እህል ውሃ የሕይወታችን አንዱ ገጽ መጀመሪያ። እህል ውሃ ከአገር ውስጥ እስከ ዓለም አቀፍ በሕይወት ጉዞ ውስጥ የትም መቼም እህል ውሃ አለ። በእህል ውሃ ትዳር፣ ቤተሰባዊነት፣ ጓደኝነት፣ ጉርብትና በልዩ አቀራረብ በጋራና በአብሮነት ይገለጣሉ።
አድማጮቻችን፣ እንግዲህ የዛሬው እንግዳችን አቶ ንጉሴ ናቸው። በ1967 አርሲ ጀሎ የተወለዱት አቶ ንጉሴ ከስድስት ወንድምና እህቶቻቸው ለቤተሰቦቻቸው ሶስተኛው ልጅ ሆነው ነው እችን ዓለም የተቀላቀሉት። የእድል ጉዳይ ሆኖ ቤተሰቦቻቸው በቅርብ ርቀት ላይ የመጀመሪያ ደረጃ ትምህርት ቤት በመኖሩ እንደ ሌሎች የገጠር ልጆች ረጅም ርቀት በእግር ለመጓዝ ሳይገደዱ በአቅራቢያቸው ነው የመጀመሪያ ደረጃ ትምህርታቸውን የተማሩት። የ high school ትምህርታቸውን በአርሲ ነገሌ የተከታተሉ ሲሆን የ12ኛ ክፍል መልቀቂያ ፈተናቸው የሚጠብቁት ውጤት ባለማግኘታቸው ወንድማቸው ወደሚገኙበት ጋምቤላ በመሄድ በመምህራን ማሰልጠኛ ኮሌጅ በመግባት እና ጎን ለጎን ደግሞ ትምህርታቸውን በመቀጠል ከሲቪል ሰርቪስ ኮሌጅ በማስተርስ ለመመረቅ በቅተዋል። በተለያዩ ኮሌጆችና ዩኒቨርሲቲዎች በማስተማር እንደዚሁም ደግሞ በጥብቅና ሙያ ላይ የሚገኙት ባለትዳርና የአራት ልጆች አባት የሆኑት አቶ ንጉሴ የዛሬ የእህል ውሃ እንግዳችን ናቸው። እንኳን ደህና መጡ አቶ ንጉሴ።
ቆያችሁ።
ሰላም ነው?
እግዚአብሔር ይመስገን።
እንግዲህ አንተ ተንቺ ካሁን በኋላ አንተ እያልኩ ብጠራ መልካም ፈቃድህ ነው ብዬ አስባለሁኝ። እንግዲህ ያው አቶ ንጉሴን ለዚህ ፕሮግራም ስናፈልገው ወይ ደግሞ ስናጨው እንግዲህ የእሱን profile ኦች በተወሰነ ደረጃ እናያለን። እና እንግዲህ 1967 አርሲ ጃሎ፣ ቃሉን በትክክል ጠርቼዋለሁ ብዬ አስባለሁኝ፣ ነው የተወለድከው። ከአሰላ ምን ያህል ኪሎ ሜትር የምትርቅ ቦታ ነች ጃሎ ማለት?
አርሲ ሲባል ያው ከአሰላ ጋር አይደለም፣ ሸዋ ውስጥ ነው፣ ልዩነት አለው።
እኔ
የዝዋይን መስመር ተከትሎ፣ የሐዋሳ መስመር ተከትሎ ሲኬድ ዝዋይን አልፎ ቡልቡላ አለ፣ ዶሌ አለ፣ ከዛ ቀጥሎ አርሲን ታገኛለህ፣ ከዛ ሻሸመኔን፣ እዛ ሐዋሳ እየተባለ ይገባል። So ከዛኛው አርሲ አሰላ ጋራ ልዩነት አለ።
አዲስ እኔ እንግዲህ ይቅርታ አድርግልኛ፣ በተወሰነ ደረጃ እንግዲህ አካባቢውን አውቀዋለሁ ብዬ እኔ አሁን ይህን ታሪክ የምትን በምልበት ቦታ ላይ ገምት የነበረው አርሲ ጃሎ ስትለኝ የአሰላውን አርሲ ነው። ለዛ ነው እንግዲህ ከአርሲ ብለን እንትን ያልኩህ። ሌላ አርሲ መኖር እንግዲህ አላውቅም ነበር እና እንደኔ የማያውቁ አድማጮች ይኖራሉ እና እስቲ በደንብ አካባቢዋን የትውልድ ቦታ እንግዲህ ግለጸልን እንወቃት።
እኔ ተወልጄ ያደግኩበት በድሮ በደርግ ስርዓት በነበረው ዘመን የሸዋ ክፍለ ሀገር ይባላል። ሀይቆችና ቡታጀራ አውራጃ የሚባል ነበረ። አሁን በአዲሱ የምዕራብ አርሲ ዞን ተብሎ ይታወቃል። ሻሸመኔና ነጌሌ መሀል ላይ ያለ ቦታ ላይ ነው የተወለድኩት። ጀሎ ይባላል። የገጠር ቦታ ነው። ከአስፓልት almost አንድ ሰዓት ተኩል ያስኬዳል። Normally የእግር ተጓዥ፣ ፈጣን ተጓዥ ከሆነ አንድ ሰዓትም ሊጓዝ ይችላል። በዛ ርቀት ላይ ያለ ገጠር ቦታ ተወልጄ ያደግኩት። ስለዚህ ከከተማ ህይወት ይልቅ የገጠሩ ህይወት እኔን ይስበኛል፣ ደስ ይለኛል።
አዎ፣ በርካታ እንግዲህ የምናቀርባቸው አጋጣሚ ሆኑ እንግዲህ ያው የህፃነት ህይወታቸውን ገጠር ላይ ከግብርና ጋር ለቤተሰቦቻቸው ከብት ማገድ እንደዚህ ያሳለፉ በርካታ እንግዶቻችን እዚህ ፕሮግራም ላይ አግብተናል። እንደ የእነሱን ቁጥር በአንድ ነው የምትጨምረው ብዬ አስባለሁኝ። እና ስለዚህ የስም መመሳሰል እንጂ በአብዛኞቻችን የምናውቃት አርሲ አይደለችም ማለት ነው እችኛዋ።
እቺ አርሲ ነጌሌ ነው የምትባለው፣ ያኛው አርሲ ነው። ልዩነት አለው።
ስለዚህ የአርሲ ነገሌ ጋር ጀሎ ማን ማለት ነው ግን?
ጀሎ የጥንት ስሙ ነው። Just ትርጓሜውን detail አላውቀውም። በእርግጥ ግን ጀሎ ሁለት ጀሎዎች ናቸው ያሉት። ራሱ ጀሎ መደዳ የሚባል አለ፣ ጀሎ ዲዳ የሚባል አለ። መደዳ ስትል የቦታው አቀማመጥ ምቹ የሆነ ለግብርና more of የተመቸ አካባቢ ነው።
የትኛው?
ጀሎ የሚባለው ማለት ነው። ሁለቱም ጀሎዎች ማለት ነው።
ጥሩ። ስለዚህ እንግዲህ እዛ አካባቢ ላይ ለግብርና የተመቸ ነው ብለኸኛል። እንግዲህ የተመቸ ስለሆነ ነው ወላጆች እንግዲህ በግብርና ስራ ላይ የተሰማሩ ነበሩ። አንተ ደግሞ ህፃን ብዙ ጊዜ በግብርና ሙያ ላይ የሚሰማሩ ወላጆች የልጆቻቸው ደግሞ የቤተሰብ የድጋፍ ስራ ከሚሆኑ ነገሮች አንዱና በአብዛኛው የተለመደው ደግሞ ከብቶችን ማገድ ነው እና እስቲ የንጉሴ የህፃንነት ህይወቱን እንዴት ነበር አካባቢው ላይ?
እኛ አካባቢ ያው እንደ ማንኛውም ቤተሰብ ገጠር የሚኖሩ ሰዎች አብዛኛው ሰው በእርሻ ነው የሚተዳደረው። ከእርሻ ጎን ለጎን ደግሞ የከብት እርባታ አለ። ከብት እርባታው ደግሞ ከብቶች አሉ፣ በጎች አሉ፣ ሌሎች ጋማ ከብቶች እንስሳትም አሉ። እነሱን በመጠበቅ ህይወት ላይ ነው more of እድሜው የደረሰ ልጅ ቤተሰቡን የሚረዳው ማለት ነው። So የእኛ ቤተሰብም እንደ ሌላው ቤተሰብ እርሻ፣ ሰፊ እርሻ ቦታ ነበረን። Still እርሻ ይታረሳል።
ከብት ማርባትም አለ። ከብት ማርባቱን side by side የሚሰራው የቤተሰቡ ልጅ ነው የሚሆነው። ምክንያቱም ግብርና ላይ ሰው ልትቀጥር ትችላለህ፣ ጥበቃው ላይ ግን ሰው አትቀጥርም። እና እኛ ከብት በመጠበቁ ረገድ ትልቅ አስተዋጽኦ አለን። ጫካ ይዘን እንሄዳለን። እንዳሁኑ አይደለም፣ ደን ነበር፣ በጣም ሰፊ ነው። ከብቶችን ጫካ ላይ ስናበላ እንውላለን፣ በጎችን እንጠብቃለን። እንደዛም ብቻ አይደለም፣ ጠብቀህ ስትገባም ማገዶ ሁሉ ለቅሞ ይመጣ ልጅ አለ፣ reward ይደረጋል። ጥሩ ሰርቶ የመጣ ልጅ፣ ከብቶችን አብልቶ አጥግቦ ማገዶ ለቅሞ የሚመጣ ልጅ በቤተሰቡም የተለየ ድጋፍ value ይሰጠዋል፣ ይሞገሳልም። ይሄ encourage የሚያደርገው የሚያበረታታው አንዱ ነገር እሱ ነው። እሱም ብቻ ሳይሆን ደግሞ just በጎረቤት አብረህ ስትኖር ከሌላው ጋራ ፉክክር አለ። የኔ ጠግበዋል፣ የእሱ አልጠገቡም እያልክ የምታበላው የምትጣጣረው ብዙ ነገር አለና እንደዛ አይነት አስተዋጽኦም አለ። Plus ከብቶችን ጠብቆ ሲገባ ከምንም በላይ ደግሞ ላሞች ወተት ይሰጣሉና ጥገት ላሞች በደንብ ሳር ተመግበው በልተው ሲገቡ ነው ወተት በደንብ የሚሰጡትና ወተቱም ደግሞ ጥሩ ውጤታማ የሚሆነው በዛ መልኩ ከብቶቹ ተመግበው ሲገቡና ሲውሉ ነው። በዚህ ሂደት ውስጥ እኔም እንደ ሌሎች ልጆች ሁሉ በዚህ ህይወት ውስጥ ረጅም ጊዜ አሳልፌያለሁ ማለት ይችላል። የልጅነት ጊዜን ማለት ነው።
ጥሩ፣ እንግዲህ እንዳልከው የከብት እረኝነቱ እንግዲህ በጣም ብዙ ጊዜ በፍቅር የምትወዱት ነው አይደል? ይህን ስራ፣ ምክንያቱም ከብቶቻችሁ እንደው በሆነ አጋጣሚ እንደው ካልሄዱባችሁ በስተቀር የመሰረቅ የመጠፋት እድላቸው በጣም አናሳ ነው የሚሆነው። ግን ያው ከብቶቻችሁን አንድ ቦታ ላይ እንዲግጡ አድርጋችሁ የመጫወቻ፣ የመዝለያ፣ የመቦረቂያ እድሎች በጣም በብዛት ይኖራሉ።
እሱ ነገር አለ። ግን ደግሞ አንድ ነገር ያው የሆነ ስራ ኃላፊነት ወስደህ ስትሰራ በአግባቡ ካልሰራኸው ስራው ራሱ ይናገራል። ከብቶችን ስንጠብቅ ጠግበውልናል፣ ፀሐይ ላይ ይተኛሉ፣ እንጫወት ብለን በተጫወትን ወቅት አንዳንድ ጊዜ ከብቶች አምልጠው ይወጣሉ። ሄደው የሰው እህል ሊበሉ ይችላሉ። የዛኔ ወቀሳውም ቁንጥጫውም ይመጣል። እንደዚህ አይነት ነገሮችም አሉ። More of እንደዚያ የጨዋታው ጊዜ የበለጠ የሚሆነው በበጋ ወራት ነው። በበጋ የክረምት ወራትና የሰብል ባለበት ወቅት ይሄን ያህል አይደለም። ያን ስልህ ግን አንጫወት ማለት አይደለም። እንጫወታለን። የተለያዩ አይነት ጨዋታዎች አሉ። እግር ኳስ ጨዋታ አለ። የጦር ውርወራ ኮርኮቦ የምንለው አለ። እንጫወታለን። ብዙ ጨዋታዎች አሉ። በጋው ላይ ግን by far የተሻለ ነው። እህል ተሰብስቦ ያልቃል። ቅሪት አለ የእህል፣ እሱን አገዳው የሚበሉ፣ ሳሩ የሚበሉ፣ ገለባው የሚበሉ ከብቶችን ታሰማራና ውሃ ጠጥተህ ከመለስካቸው በኋላ ከብቶቹ ጥላ ላይ ነው የሚሆኑት። Then በዛ ሰዓት ጨዋታ አለ፣ እግር ኳስ እንጫወታለን። ከአንድ መንደር ሌላ መንደር ጋር ፉክክር ሁሉ አለ፣ ውድድር አለ። ከቀበሌም አልፎ ሌላ ቀበሌ ድረስ ተሄዶ ጨዋታ አለ። እና ያን ስታስበው አሁን ያለው የእግር ኳስ፣ ኢትዮጵያ ውስጥ ያለው እግር ኳስ ከድሮ አንጻር ሲታይ በቃ ተገድቧል ማለት የምንችለው ከተማ ላይ ተገድቦ ያለ እንጂ እኔ አሁን ገጠር ላይ እንደ ድሮ በእኛ ዘመን የነበረውን አይነት ነገር ውድድር አናይም። በዚህ ቀን እናንተ እንድትመጡ ተብሎ በጥሪ ነው የሚደረገው ራሱ። ስለዚህ ተዘጋጅቶ ነው የሚሄደው። የስፖርቱ ዝግጅትም የመረብ ኳሱ፣ የእግር ኳሱ፣ ሩጫ ውድድር ይሄ ይኖራል። ይሄ ሲኖር አዘጋጁ ጋር ሂደህ በልተህም ጠጥተህም ነው የምትመለሰው። እንዲሁም አይደለም እና more of በጣም ደስ የሚል ህይወት ነበር። አሁን ግን እሱን ነገር የለም፣ totally almost እየጠፋ ያለ ይመስለኛል።
ጥሩ፣ እንግዲህ ሌላ እንግዲህ ያው ብዙ ጊዜ ገጠር አካባቢ ላይ የሚኖሩ፣ በተለይ ለግብርና ውስጥ ባሉ ወላጆች ወይ ደግሞ ለሱ ሙያ ላይ ቅርብ በሆኑ ወላጆች ላይ የሚያድጉ ልጆች በአብዛኛው ጊዜ ለትምህርት የሚሰጠው ትኩረት አናሳ የሚሆንባቸው ሁኔታዎች አሉ። አንዳንድ ጊዜ እንደውም አንዳንድ ሰዎችም interview አድርገናቸው በሌላም አጋጣሚ ስናገር በተለይ ይሄ ምርት እርሻ እንትን አዝመራ በሚሰበሰብባቸው ወቅቶች ምናምን ነገር ልጆች ትምህርት ቤት አይመጡም። ከዛም አልፎ አንዳንድ ጊዜ ትምህርት ቤት እና ተብለህ ከትምህርት ቤት ራሱ ወደ ብዙ ጊዜ በግቢ የታጠሩ የማይሆኑበትም ሁኔታ አለ። እና ተብለህ የመጠራት ነገሮች አሉ እና ንጉሴ በእንደዚህ አይነት ነገሮች አልፏል።
ንጉሴ በዚህ ደረጃ ላይ ምንድን ነው፣ እንደ ወላጁ የመረዳት አቅም ነው። የመረዳት አቅም ስል አብዛኛው ወላጅ ግብርና ላይ ሲኖር በተለይ ብዙ ከብት ካለው ልጁን ትምህርት ቤት አይልክም። አንድም ያስበው ይሄም ሀብት የልጄ ነው ብሎ የሚያስብ ወላጅ ነው ያለው። ይሄ ሀብት ግን በሆነ አጋጣሚ ጉዳት ሊደርስበት ይችላል። በሽታ ገብቶ፣ ወረርሽኝ ገብቶ ሊጠፋ ይችላል። የኑሮ ሁኔታውም እየጨመረ መጥቶ ከብቶች ማዋያ ቦታም እያጠረ ይመጣል የሚል ግምት ያልነበራቸው ወላጆች ልጆቻቸውን አላኩም። እኛ ግን በሚገርም ሁኔታ እኔ አይደለሁም የኔም ታላላቆች ትምህርት ቤት early ነው የሄድነው። በድሮ እንዳሁኑ pre KG፣ KG የምንለው፣ ቅድመ መደበኛ፣ መደበኛ የምንለው ባልነበረበት ዘመን እጅ በጆሮ ላይ ነው እንግዲህ እድሜ ደርሷል አልደረሰም ተብሎ ተለክቶ።
እቺ ነገር የሁሉም ወላጅ ናት። እዚህ ሚዲያ ላይ ባለፈውም ሳምንት እንደዚህ ነበር አለ እንግዳ።
ወላጆች ብቻ ሳይሆን ትምህርት ቤቱም ራሱ ሲቀበል
ሁሉ ጊዜ አይ በቃ ትምህርት ቤት የገባሁት እጅህ እንደዚህ አድርግ ብዬ ማድረስ አቅቶኝ ምናምን ነገር የሚሉ ነገሮችን በጣም እንሰማለን።
በቃ እንደ አንድ መስፈርት ነው። አሁን በዚህ ዘመን የልደት ሰርተፊኬት አምጡ ይላሉ ትምህርት ቤቶች። አሁን ሲኬድ የክትባት የልደት ሰርተፊኬት ይላሉ። በዛ ዘመንም አንዱ መለኪያ መስፈርት ተደርጎ ሲታይ የነበረው እጁን ዘርግቶ ጆሮውን መጨበጥ መቻሉ ነው። እና ትምህርት ቤት በዛ ደረጃ ተጠየቅን እንጂ ወላጅ ትምህርት ቤት በማስገባት ደረጃ የሚገርም ነገር ትምህርት ቤቱ ራሱ የተቋቋመው በእኛ ወላጆች ጥረት ነው። ስለዚህ የሁለት የገጠር ቀበሌ ገበሬ ማህበራት ድንበር ላይ ነው ትምህርት ቤቱ ራሱ የተቋቋመው። ምክንያቱም አማካይ እንዲሆን ከዛም ለሚመጣው ከዚህም ለሚመጣው ልጆች አማካይ ሊሆን ይችላል በሚል ግምት ወላጆች አርቀው አስተውለው ትምህርት ቤት የመሰረቱት ራሳቸው የኛ ወላጆችም ናቸውና የአካባቢ ማህበረሰብ የመሰረቱት ትምህርት ቤት ስለነበር ትምህርት ቤት ለመሄድ ወላጆች በጣም ፈቃደኞች ነበሩ። አሁን አንተ እንዳልከው አንዳንድ ወላጅ በእርግጥ ስራ ሲበዛበት ልጁ ማስቀረት ምናምን ነገር ሊኖር ይችላል። እኛ ጋር እንደዛ አልነበረም። ትምህርት ቤት እንደውም የሚከብድህ ነገር ቀን እረኝነት ትውልና ሩጫም ስላለው ድካምም ስላለው እንቅልፍ የሚባል ነገር አለ። ጠዋት ቶሎ መነሳቱ ነው የሚከብደው። ያቺ ነገር ናት እንጂ ቻሌንጁ ወላጅ ቀስቅሶ በመላክ ደረጃ በእኛ ቤተሰቦች ደረጃ ችግር አልነበረም። እንደውም ትምህርት ቤት እኛ ካልቀረን ወላጅ አስቀርቶን አያውቅም so far።
በጣም የሚገርም ነው። አዎ፣ ግን ለነገሩ በዛ ላይ እኮ አሁን 100% እያልኩኝ በአብዛኛው እንደዛ ነገር ነበር እንጂ በጣም አንዳንድ ጊዜ የምልህ ማንበብና መጻፍ እንኳ በሚችል ሁኔታ ላይ ያልተማሩ ወላጆች ሆነው ግን የትምህርትን ጥቅም ምን በቃ እስከ ጥግ ድረስ የተረዱ፣ ከህፃንነታቸው ልጆቻቸው ከህፃንነታቸው ጀምሮ በቃ ትምህርት እንዲማሩ። አሁን አጋጣሚ ሆነው እንግዲህ እናንተ ደግሞ እንደ ማህበረሰብ የአካባቢ ማህበረሰብ የትምህርትን ጠቀሜታ ተረዳውና እንደ society ተነስቶ ትምህርት ቤትን አቋቋመ። ያ ባልተሆነበት ሁኔታ ራሱ ቤተሰብ እንኳ አንዳንድ ጊዜ በጣም ረጅም ርቀት በጣም ህጻናት ልጆችን ራሳቸውን ልከው ደግሞ የሚያስተምሩ ወላጆች በጣም በጣም የሚገረሙ ወላጆችም ነበሩ አሉምም። በእንደዚህ አይነት መልኩ በጣም ረጅም ርቀት ልጆቻቸውን ርቀው ሄደው እንዲማሩ አድርገው ዛሬ ትልቅ ቦታ ላይ የደረሱ ወላጆች አሉና ያው በጊዜው ላይ የነበሩ እንግዲህ ወላጆች አስተሳሰብ ወደ ምልከታ ጉራማይሌ ስለነበረ ነው። እና ጥሩ፣ እስከ ስድስተኛ ክፍል ነው እንግዲህ ከቤትህ ወጣ ብለህ በትንሽ ርቀት እየተማርክ ትመለስ የነበረው። እስኪ አንተ እንደዛ ትማር ነበረ። ነገር ግን ሌሎች ደግሞ ከርቀት የሚማሩ ልጆችም ግን እንደነበሩ አስባለሁ። ምክንያቱም እንደናንተ አካባቢ እንዳሉ ወላጆች ሁሉም አካባቢ ላይ ያሉ ወላጆች ትምህርት ቤትን አልገነቡም ነበር። አሁንም እየገነቡም አይደለም እና ፍላጎት የሚኖራቸው የአቅም ሌላም ሌላም ጉዳዮች ይኖራሉ። ከዛ ውጭ ደግሞ እዛ ጋር ትምህርት ቤት ካለ እኮ እዛ ጋር መሄድ አንዳንድ ጊዜ ለገጠር ምክንያቱም የ1 ሰዓት የ2 ሰዓት ትምህርት ቤትን ሩቅ አድርጎ የማይመለከትም ማህበረሰብ ነው የነበረው፣ ለሱ ቅርብ ነበር እና ግን ከእናንተ በላይ ያንተ እኩያዎች የሆኑ ነበሩ፣ ከርቀት የሚመጡ ልጆች ነበሩ። የእነሱ የመማር ሁኔታ እንዴት ነበር ስትመለከታቸው? እናንተ ሮጥ ብላችሁ ትገባላችሁ፣ እነሱ ግን ከርቀት ይመጣሉ።
በእኔ እኩያም የነበሩ ልጆች ነበሩ። ከኔም እድሜ ከፍ ያሉ ልጆችም ነበሩ። ወንዝ ተሻግረው በጣም ርቀት መንገድ ተጉዘው ይመጡ ነበሩ። እውነት ለመናገር ማለት ነው። እንደው እኛ ነን እኔና እኔን መሰሎች ነን በልጅነታችን ቀጥታ የገባ ነው እንጂ ትምህርት ቤት በአካባቢው ባለመኖሩ በወቅቱ ብዙዎች ሳይማሩ የቆዩ ስለነበሩ ከርቀት ቦታ ሲመጡ በእድሜ ከኛ በጣም ልቀው ነው የመጡት። እና እንደዛ በርቀት መጡ ሰዎች ራሱ ከተለያየ ቦታ፣ ምክንያቱም እንደነገርኩ ይሄ ትምህርት ቤት ለሁለት ቀበሌ ገበሬ ማህበራት ነው አማካይ ቅርብ እንጂ በሁለት ማዶ ሁለት ወንዝ ተሻግሮ በአንድ በኩል በዚህኛው side በስተሰሜን በኩል የሚሆን ወንዝ ተሻግሮ ይመጡ አሉ። በስተደቡብ የሚሆን ወንዝ ተሻግሮ ይመጡ ልጆች አሉና በጣም ርቀት ነበረው። ከርቀትም ተጉዞ የሚመጡ ነበሩ። የነሱ ትልቅ commitment ነው ከኛ የበለጠ፣ ምክንያቱም ውሃ ወንዝም ይሞላል። እንደውም እንዳሁኑ ወንዝ በብረት ድልድይ ተደርጎ ወይንም በኮንክሪት ድልድይ ተደርጎ ተሻግረው አለሚመጡት። ትልቅ ዛፍ ተመርጦ በጣም ትልቅ ዛፍ የሆነ ቶሎ ማይበሰብስ እሱ ተጥሎ በሱ ላይ ድልድይ ተደርጎ እሱን ተሻግረው መጥተው የሚማሩ ልጆች ነበሩ። እስከዛ ድረስ commitment የነበራቸው ነበሩ። ይሄን ስል ግን ሁሉም ወጥ የሆነ ለትምህርት ጥቅም የመረዳት ጥቅም ሁሉም ሰው እኩል ይረዳል ብሎ አይገመትም። በመሆኑም ነው ጀምረው ከኛ ጋር ጀምረው ብዙ ያልዘለቁ ልጆች አሉ። ቤተሰብ ያስቀራቸው በቃ ይሄም ይበቃል ብለው ራሳቸውን የገቱ ብዙዎች ናቸውና ከዛ አንጻር ሲታይ አንዳንዶቹ በጣም ስኬታማ ይሆኑ አሉ። አብዛኞቹ ግን ብዙም ገፍተው አልሄዱም። ያ ሌላ ቀጣይ ትምህርት ቤት ለመሄድ አንድም ዝግጅት ያስፈልጋቸዋል፣ የቤተሰብ ድጋፍም ያስፈልጋቸዋል። ያ ነገር ደግሞ አብዛኛው አንዳንዱ ሰው በራሱም ጥረት የሚኖር ስለሆነ እሱ ሳይሳካ የሚቀርበት ሁኔታዎች አሉ እና የርቀት ጉዳይ ብዙ ከባድ ነው ለገጠር ተማሪ። እሱም ብቻ ሳይሆን ደግሞ አንዳንድ ጊዜ በርቀት መጓዝ በተለይ ደግሞ ለሴት ልጆች፣ የገጠር ሴት ልጆች ለመጠለፍ ራሱ ምክንያት ይሆናል። ምክንያቱም ያለ ፍላጎቷ ያለ እሷ ፈቃድ ትዳር እንድትመሰርት ይደረጋል። Even ቤተሰቦቿም ሳያውቁ ማለት ነው። ትጠለፋለች። Then ከተጠለፈች በኋላ ትምህርቷ ይቋረጣል። የወንጀል ክሱም ብዙ proceed አይደረግም፣ አይቀጥልም። የሀገር ባህሉም ስላለ ሽማግሌ ከዛ በኋላ ይላካል።
እሱን ጉዳይ ያው እንግዲህ የህግ ባለሙያ ስለሆንክ በኋላ ተመልሰን እናወራዋለን እና ምናልባት የዛ ምልከታ ይሆን እንዴ ንጉሴንም ወደ ጥብቅና ሙያ የከተተ የሚለውን ነገር እስኪ አብረን የምንመለከተዋለን፣ እናየዋለን። ልክ እንደዛ ሆኖ ግን እንትን እሺ፣ እስከ ስድስተኛ ክፍል የነበረው ትምህርት እንዴት ቀጠልክ? እንዴት ነበር የትምህርቱ ሁኔታ?
የትምህርት ሁኔታ እስከ ስድስተኛ
እስቲ መምህራኖች ምን አይነት ነበሩ? በዛ አሁን ከምናያቸው ጋር በጣም በጣም ለማስተማር committed የሆኑ፣ ማለት ለትምህርት እንደዚህ በቃ ተቀርጾ የተሰሩ መምህራኖች ነበሩ የዛን ወቅት መምህራኖች። እና እስቲ መምህራኖችን ጨምረን
መምህራን የዛኔ የነበረው መምህራን ሁለት አይነት ነው። አንድ መንግስት ከመደበኛ ማሰልጠኛ ተመርቀው የሚመድባቸው መምህራን አሉ። እነሱ ቁጥራቸውን በቂ ስለማይሆን የአካባቢ ማህበረሰብም የሚቀጥራቸው መምህራን አሉ። So እነዛ ተምረው የሚመጡ መምህራን እውነት ለመናገር በዛ ዘመን የነበሩ መምህራን በጣም committed ናቸው። ለማስተማር ምንም ወደኋላ አይሉም። ሀሳባቸው እውቀታቸውም በአግባቡ ያካፍላሉ። እንደዛውም ደግሞ አንድ ተማሪን የማበረታታት እንትናቸውም በጣም ደስ የሚል ነው። ተማሪ አጥፍቶም ከተገኘ ደግሞ ምሕረትም የለም። እንደዚህ ዘመን አሁን መቼም ከዘመን ዘመን ነገሮች ይለወጣሉና አሁን ባለው ዘመን ተማሪ አይመታም። Psychologically ም ጥሩ አይደለም። ይሄ ምንድን ነው corporal punishment የምንለው አካላዊ ቅጣት ተገቢ አይደለም ይባላል በዚህ ዘመንና በዛ ዘመን ግን እንደዚህ አይነት እንትን አልነበረም። በመምህራኑ መረዳትም አልነበረም፣ በማህበረሰቡም አልነበረም። ልጄ ለምን ተመታ ብሎ complain የሚያደርግም አልነበረም። እንደውም ካጠፋ ግረፈው ነው የነበረውና በዛ ዘመን ለመምህራን ክብር በጣም የተለየ ክብር አለን። ምክንያቱም አንደኛ ሞዴሎቻችን ናቸው። እኔ አሁን በዛ ዘመን ብትጠይቀኝ ምን መሆን ትፈልጋለህ ብትለኝ መምህር መሆን ነው የምፈልገው። ምክንያቱም ካለው ከአካባቢ ማህበረሰብ የተሻለ ህይወት የሚኖረው እሱ ነው። Role model የምታደርገው መምህርን ነው። ህይወታቸውም ጥሩ ነበር። በአጋጣሚ እኛ ጋር የነበሩ መምህራን በሙሉ እኔ ማቃቸው ሴት መምህራንም ወንድ መምህራንም በእውቀታቸውም በስነ ምግባራቸውም በጣም ደስ የሚሉ ነበሩ። ግን የቅጣት ጉዳይ ላይ ምንም excuse የለም፣ ይቅርታ የላቸው። ያም በመሆኑ ተማሪውን ግን ስነ ምግባርን አክብሮ እንዲኖር አደረገው እንጂ መረን እንዲሆን አላደረገውም። መምህራንን መንገድ ላይ ብናገኛቸው ቅድሚያ ሰጠን ነው የምናልፈው። ያልሆነ ነገር እንኳን engage አድርገን ብንታይ ምን እንባላለን ብለን ስለምንፈራ በመምህር ፊት የሚያጠፋ የለም። ልዩ አክብሮትና እንትን ነው የነበረን በዛ ዘመን። ስለዚህ የነሱ መልካም መሆን እኛን መልካም እንድንሆን ረድቶናል ማለት ነው።
ጥሩ። በነዛ አይነት ሁኔታ ላይ ቀጠልክና፣ እሺ።
በዛ ላይም መምህራን በዛ ዘመን እንዳሁኑ አይደለም። ቤት ራሳቸው መንግስት ሰርቶላቸው ወይም ተከራይተው አይደለም የሚኖሩት። የአካባቢ ማህበረሰብ ቤት ሰርቶላቸው ነው የሚኖሩት። የአካባቢ ማህበረሰብ በራሱ ወጪ ቤት ይሰራላቸዋል። እዛ ቤት ውስጥ ነው መምህራን የሚኖሩት። ስለዚህ ከአካባቢ ማህበረሰቡም ጋር መምህራኑም ራሳቸው ቅርበት አላቸው። በብዙ ነገር ማህበራዊ መስተጋብራቸው በጣም ቅርብ ነው ለአካባቢ ማህበረሰብ ማለት ትችላለህ።
ሁል ጊዜ እንግዲህ አዲስ መምህር በመጣ ቁጥር ቤት እየተሰራለት ነው የሚገባው ማለት ነው።
ቤት ሰርቶ ከመንግስት መድቦት መጣ መምህር ከሆነ ቤት ሰርቶለት ነው።
ይሄ ደግሞ በጣም አስገራሚ ነገር ነው።
አማራጭም የለም። ምክንያቱም ሌላ ቦታም አማራጭ የለውም። Even በዛ ወቅት እኛ ጋር የነበሩ መምህራን እኛ አካባቢ ባለ ሰፈር ነው፣ ከትምህርት ቤቱ ርቆ ነው እንደውም መኖሪያ መንደራቸውም የነበረው፣ ከአካባቢ ማህበረሰብ ጋር በቅርበት እንዲኖሩ ማለት ነው።
Okay። በዛ የተነሳ ከትምህርት ቤቱ ላይ ትንሽ ርቀት ነበራቸው ማለት ቀረብ።
ርቀት ነበራቸው፣ መምህራኑ ራሱ ርቀት ነበራቸው። ግን እነሱ punctual ናቸው።
እሺ ጥሩ። በእነዚህ አይነት ሁኔታ ሚኒስትሪ ነበር በእናንተ ጊዜ ተፈተንክ። እንዴት ነበር ሚኒስትሪ እስቲ?
ስድስተኛ ክፍል ሚኒስትሪ በጣም ጥሩ ነበር። ጥሩ ውጤት አምጥተን ነበር ያለፍነው። ምንድን ነው በጣም አሁን ካለው ለምሳሌ አሁን የኔ ልጅ ስድስተኛ ክፍል በዚህ ዓመት ተፈትናለች። እኛ ስንማር በነበረበት ዘመን የማጥናት እድል የለንም።
ትምህርት ቤት እንሄዳለን፣ ተምረን እንመጣለን። ምሳችንን በልተን ግማሽ ቀን ነው ትምህርት የነበረው። ደብተራችንን ወርውረን ወደ እረኝነቱ እንሰማራለን። So ተምረህ class ውስጥ በተማርከው እንጂ refer አድርገህ አጥንተህ አይደለም እንትን የምትለውና ያንን ስናይ አሁን ካለው ልጆች ጋር እንደውም አሁን ያሉ ልጆች እና እኛን ለንጽጽር ማቅረቡም ተገቢ ባይሆንም እኛ ሳናጠና በተማርነው እንፈተን ነበር። እኔ አሁን 88 አምጥቼ ነው፣ 88 ነጥብ ምናምን አምጥቼ ነው ስድስተኛ ክፍል ያለፍኩት። እና ያንን ሳስበው ባነብ፣ ቁጭ ብል፣ ልክ እንደ ከተማ ልጆች የማጥናት እድሉ ቢገኝ፣ የ reference material ወይም እነዚህ ማጣቀሻ መጽሐፍቶችን ብናነብ የገጠሩ ተማሪ በዛ ደረጃ እድሉ የለውም። ያን እድል ቢያገኝ ግን የተሻለ ይሰራል የሚል ግምት አለኝ።
አዎ፣ ቁጭ ብለህ እኮ ስታስበው ንጉሴ፣ በጣም እጅግ በጣም ብዙ ነገሮችን ጎሎበት succeed ያደረገ generation ነው። እንዲህ ዝም ብለህ አሁን ቅድም ማጣቀሻ ስትል ነው እንዲህ መጽሐፍትን እንኳ አታገኝም፣ library የለም፣
እሱ
መጽሐፎች የሉም። የምትማርበት መጽሐፍ በቃ blackboard ላይ ወይ ደግሞ white board ላይ አስተማሪ ጽፎ ከሚወጣው ውጪ ምንም እንግዲህ መረጃ ሳትጠቀም ነው ተምረህ እንትን የምትለው።
White board አይታሰብም። Blackboard ኡ መንግስት በሚልከው ነው። በእኛ ወቅት ሊሾ የነበረው የርዕሰ መምህሩ ቢሮ ነው። The rest ጥሩ እንትን ተሰርቷል ትምህርት ቤቱ። ነገር ግን ወለሉ ሊሾ ሆኖ ምን ሆኖ ተሟልቶ አይደለም። አርብ የጽዳት ቀናችን ነው። አርብ የጽዳት ቀን ነው። ለከተማ ልጅ ሊከብደው ይችላል። ምንድን ነው የሚባለው? እናጸዳና አቧራ እንትን እንዳይል የከብቶች እበት የሚባል አለ አይደል? እበት ማስዋቢያ ነው በራሱ፣ ይለቀለቃል። ያ ማለት ቆሻሻውን አቧራውን totally ይሸፍነዋል፣ ውበትም አለው። ያው አርብ ስለምታደርገው እሁድ ቅዳሜ ይናፈሳል። ሰኞ ስትመጣ የተለየ suffocation ወይም የእንትን ነገር አይገጥምህም። So በዚህ መልኩ የተኖረ ህይወት ነው። አሁን ካለው ጋራ ለንጽጽር አይቀርም።
ጥሩ። በእነዚህ አይነት ሁኔታ ወደ ሰባተኛ ክፍል አርሲ ነገሌ ሄድክ። ከቤትህ ባልሳሳት 200 ዋናው 2 ኪሎ ሜትር አካባቢ።
አይ፣ 2 ኪሎ ሜትር አይደለም፣ 2 ሰዓት የሚፈጅ።
ነው እንዴ? Okay። ያ ማለት ስንት ኪሎ ሜትር? እኔ እኮ 2 ኪሎ ሜትር አድርጌ ወሰድኩት።
Almost ወደ 12 ምናምን ኪሎ ሜትር አይሆንም ይሆናል።
Okay፣ ሰዓቱ ነው ለካ።
ሰዓቱ ነው፣
ሰዓቱ ነው 2 ሰዓት። እሺ። በየቀኑ ነበር የምትመላለሱት ያን?
Actually ምንድን ነው
ወይስ እዛው ልክ ብዙ ጊዜ የገጠር ልጆች እንደሚያደርጉት ያው ሳምንቱን እዛው እየቆያችሁ የመምጣት ነገር ተጀመረ?
እኔ እንኳን የመመላለስ እንትን ውስጥ አልገባሁም። አጋጣሚ ዘመድ ጋር አርፌ ነው የተማርኩት። የእኔ ጓደኞች ግን መመላለሱም ከባድ ስለሚሆን daily ቤት ተከራይተው ነው ሲማሩ የነበሩት። ቤት ተከራይተው ሲማሩ ሰኞ ጠዋት ወይም እሁድ ማታ ጊዜ ይመጣል። ሰኞ ጠዋት መድረስ ማይችል ከሆነ እሁድ ማታ ጊዜ ስንቁን ይዞ ይመጣል። ከዛ በመሀል ካለቀበት ወይ ቤተሰብ እንዲልክለት ያደርጋል፣ ወይም እስከ አርብ ድረስ እንደምንም ታግሶ ይቆያል። በዛ መልኩ ነው የገጠር ልጅ የሚማረውና ይሄን ህይወት experience የሚያደርግ ሰው የበለጠ እንዲሰራ ነው የሚያደርገው። ምክንያቱም ከተማ ካሉት ልጆች ይልቅ ከገጠር የመጡት ልጆች በመደበኛ የትምህርት ውጤታቸው የተሻለ ውጤት ነበራቸው። ይሄ የሆነበት ምክንያት እኔ ሲገባኝ አንደኛ የመጡት ለትምህርት ዓላማ ብቻ ነው። So ሌላ የሚያዘናጋቸውም ነገር የለም። መደበኛ ትምህርታቸውን በአግባቡ ይከታተላሉ። እዚህ ጋር ደግሞ ህይወት አልተደላደለላቸውም። ትኩስ ሽሮ በልቶ ከእናቱ ቤት እንደሚወጣ ልጅ አይደለም። ሻዩን አፍልቶ ያችን ደረቅ ቂጣ ይዟት የመጣውን በልቶ ስለሚሄድ target ኡ ይህን ህይወት መለወጥ ነው። ይህን ህይወት ለመለወጥ ደግሞ ብዙ ይሰራል። ብዙም ስለሚሰራ መሀል ከተማ ቁጭ ብሎ እናቱን ሽሮ እየበላ ከተማረው ልጅ የበለጠ አንዳንድ ጊዜ ውጤታማ የሚሆኑ የገጠር ልጆችን ብዙ ጊዜ አይቻለሁኝ። እና ይሄ አንድ ሰው የሆነ hardship የምንለው ነገር ውስጥ ሲገባ የተሻለ ነገር እንዲሰራ ይገፋዋል። ገፊ ምክንያት አለው ማለት ነው። So እንደዛ የሆኑ ልጆች በጣም የተሻለ ነገር ነበራቸው። የሚገርም እስከ አርብ ቆይተው አርብ ሲሄዱ እኮ እሁድ፣ ቅዳሜ tough የሆነ ስራ የሚጠብቃቸው ቤተሰብ ለመርዳት በፍላጎትም ነው የሚሄዱት። ምክንያቱም ለምሳሌ አሁን ጥቅምት፣ ህዳር፣ ታህሳስ ላይ ምርት መሰብሰቢያ ወቅት ነው። በዛ ወቅት ሲሄድ ሁሉም ሩጫ ላይ ነው የሚሆነው። ሩጫ ላይ ስለሚሆን ቤተሰቡን በጣም ረድቶ ደክሞ እንትን ብሎ ነው የሚመጣው የገጠሩ ተማሪና ይሄ የአመት ስንቁም ነው። ስለዚህ እዚህ ላይ ብችን ሰዓት እሁድ ቅዳሜ ለቤተሰቦቹ ሰጥቶ ነው እንጂ የሚመጣው እሁድ ቅዳሜ library ገብቶ ወይ ሌላ ቦታ ሄዶ አጥንቶ ተዘጋጅቶ አይደለም የሚመጣው። ከሰኞ እስከ ዓርብ ያለችውን ጊዜ ብቻ ነው የሚጠቀመውና የገጠር ልጆች ብዙዎቹ ውጤታማ እንደነበሩ እኔም መመስከር እችላለሁ።
አዎ ጥሩ። እሺ፣ ስለ እነሱ እንመለስበታለን። አንድ ጥያቄ አንተን ላንሳ። አንተ ቤተሰብ ጋር ነበር ያረፍከው፣ ግን እንደ ሌሎቹ አካባቢ ላይ እንደነበሩ ጓደኞች ቤት ተከራይተው እንደሚኖሩ ልጆች አንተ weekend ላይ ትመጣ ነበር ወይስ ጠቅልለህ እዛው?
Weekend ከመቼ ደረሰ ነው የምትለው? አርብ ሲመጣ we are eager፣ በቃ እኛ አርብ ዕለት ደረሰ ማለት ሮጠን ለመሄድ የምንፈልገው።
ስለዚህ ሁሌም አርብ መሄድ አይቀርም።
ሁልጊዜም አርብ ሄዳለሁ። ሁልጊዜም አርብ ሄዳለሁ። አርብ ሄጄ ስራ ሰርቼ ሰኞ አልደርስም ብዬ ካሰብኩ እሁድ ማታ ጊዜ እመጣለሁ። አለበለዚያ ሰኞ እመጣለሁ። ይሄንንም እስከ መጨረሻው አይደለም። ወደ high school 9ኛ ክፍል ምናምን ከገባ በኋላ እኔም ወደ ቤት ክራይ ነው የገባሁት። እንደ ሌሎች ጓደኞች አብሮ መቀጠል ነው የፈለግኩት እና እኔም ተመሳሳይ ህይወት ውስጥ ነው ያለፍኩት።
ለምን ግን መረጥከው? ማለት እንደው ቁጥጥር ሲበዛ እንደው ነጻነት ወይ ወይስ እንደው አንዳንድ ጊዜ ቤተሰብ ዘመድም ላለማስቸገር ከተወሰነ ውሳኔ ነው?
የነጻነት ጉዳይ ብዙም አያሳስበንም። ምክንያቱም ሁሌም ራስክን ነው የምትመራውና ከላይ ሆኖ እንትን የሚልህ ሰው አልነበረም። ግን የተሻለ ነገር ለማድረግ ትንሽ ነጻነት ያስፈልግሃል። ጊዜህን በራስህ manage ማድረግ እንድትችል ቤት ተከራይቶ ከሌሎች ጓደኞች ጋር መኖር ጥሩ ነው። ሁለተኛ ደግሞ ትምህርት ላይ ሁሌም ሀሳብ share ማድረግ ያስፈልጋል። ሁለት ሶስት ሆነህ አንድ እንትን አጥንተህ discuss ስታደርግ፣ ስትወያይና ብቻህን ስታጠና ልዩነት አለው። አንተ ያላየኸውን፣ አንተ ያልተረዳኸውን ጓደኛ ሊረዳ ይችላል፣ ከሱ ትረዳለህ። ስለዚህ በጋራ ሆኖ ማጥናቱ መወያየቱ የተሻለ ውጤት ያስገኛልና በዛ መንፈስ ነው ከሁለት ጓደኞቼ ጋር ሆነን አብረን ስንኖር የነበረው። ልክ ሶስታችንም አርብ ሲደርስ ተመላሾች ነን፣ ወደ ገጠር እንገባለን።
እዚህ ላይ እንግዲህ ይኸውልህ ብዙ ጊዜ ያው አንዱ ጋር የነበረ ባህሪ ሌላ ጋር በተወሰነ ደረጃ መኖሩ አይቀርምና ልክ እንደዚሁ ከአንተ ጋር ተመሳሳይ የሆነ አይነት ህይወት ያሳለፈ ከአንድ ሰው ጋር ነው እንደዚሁ ለዚሁ ፕሮግራም ለመጋበዝ አስቀድመን ያው ድህረ ቅድመ ፕሮግራም እንደዚሁ discussion ስናደርግ ነው። እና እንደዚህ እንትን ባሉበት ሰዓት፣ በሚቀመጡበት ሰዓት አንድ ጊዜ ከቤተሰብ ይዞ ሲመጡት ነገር እንትን እንጫወታል። ይሄ አንድ ጊዜ ማለት ቤተሰብ ከሚፈቅደው ሆነ በተወሰነ ደረጃ የምታፈነግጣቸው ባህሪዎች አሉ። ከዛ ውስጥ አንዱ እንግዲህ ለቤተሰብ ለሆነ ነገር ብሎ ከሚሰጠን ሳንቲም ላይ ምናምን ነገር ቁማር እንጫወት ነበር አለ። በዛ የተነሳ እርስ በርስ እንጣላ እንትን ነበር አለ። እና ከዛ በኋላ ግን የሆነ ቦታ ላይ በቃ no፣ ይሄ የኔ ትክክለኛ መንገድ አይደለም ብዬ መንገዴን አስተካከልኩኝ። በሚገርም ሁኔታ ግን በጣም ከኔ በላይ ጎበዝ የነበረ ተማሪ ከዛ በኋላ በዛ በቁማር ህይወቱ ሌላ አላስፈላጊ የሆነ ህይወት ውስጥ ገብቶ ህይወቱን ያበላሸ ልጅ አለ። እና ሁል ጊዜ ባሰብኩት ቁጥር የምልህ እኔ ከደረስኩ በላይ በጣም በጣም ትልቅ ቦታ ላይ ይደርስ የነበረ ልጅ ነው እንደዛ ያለዋል። እና እንግዲህ አንተ ከቤተሰብ ወጣህ፣ ምናልባት ወደ ከቤተሰብ ከነበሩ ከዘመዶች ወጥተህ ከጓደኞቹ ጋር ስትቀላቀል መልካም ነገርን አስበህ ነው የመጣኸው። ምክንያቱም አንደኛ የትምህርትን ጉዳይን ለማጣቱ ይሻለኛል፣ ነገሮችን share ለማድረግ የበለጠ ለማወቅ ብለህ ነው። ጓደኞችህ በሙሉ ግን በእንደዚህ አይነት መልኩ ነገሮችን ይመለከቱ የነበሩ ነው ወይስ እንደው የተደበላለቁ ነገሮች ነበሩ? እነዛን ነገሮችስ ንጉሴና ምናልባት በንጉሴ ህይወት ውስጥ ያሉ ሰዎች እንዴት በጥንቃቄ አለፏቸው? እዛ ጋር ነው ምን ገጠመኞችስ ነበሩ?
እውነት ለመናገር
እንትን ገባ፣ አንደኛ የጉርምስና ህይወቱም አለ። እዛ ጋር ወደ በምትመጡበት ሰዓት እንግዲህ አሁን አንተ በአጋጣሚ ትምህርት ቤት አካባቢያችሁ ላይ ቅርብ ነበርና early በሆነ age ውስጥ ትምህርት ጀመርክና ምናልባት high school እንግዲህ ወደ ሰባተኛ ክፍል ስትሄድ 10ዎቹ መጀመሪያ ላይ 13 14 ዓመት ሆነ ሰባተኛ ክፍል ገብተህ ሊሆን ይችላል። በዛ እድሜ ግን 18 19 ዓመት ሆኖ የአንተ ክፍል ተማሪዎች የነበሩ ልጆች አሉ። እነሱ ደግሞ ጎርምሰዋል። ይሄ የምልህ biological የምንላቸው ብዙ አይነት ለውጦች አሉ። አንዳንድ ጊዜ ጉርምስናን ተከትሎ የሚመጡ ሌላ አንተ ጋር ያልመጣ እነሱ ጋር የመጡ ባህሪዎች አሉ። እነዚያን ባህሪዎች እንመለከታቸውና አንዳንድ ጊዜ ያው ጉጉት ውስጥ የሚከቱ ነገሮች ይፈጠራሉ። እና ምን ምን ነገር ተፈጥረዋል፣ አልፈዋል። ልጆቻችንም አሁንም በገጠር ህይወት ውስጥ ያሉ ልጆች አሉና እንዲማሩበት ጭምር እነዚህ ነገሮች እናውራቸው።
በ high school ደረጃ ስንማር በነበረው ሁኔታ ራሳችንን manage ማድረግ የምንችልበትም ነገር ነበረ። ምክንያቱም ብዙ በጎውንም ክፉንም ነገር መለየት የምንችልበት ጊዜ ነበር። ቁማር የሚባለው ነገር በአጋጣሚ እኔ ጓደኞች ጋር እንደዛ ነገር አልነበረም።
ገና ግን elementary ተማሪ እያለን፣ መጀመሪያ ደረጃ ትምህርት ቤት ተማሪ እያለን ገጠር ይሄ የሳንቲም ቁማር ጨዋታ አለ፣ ጉድጓድ ማስገባት፣ እና እሱን አንዴ ስንጫወት በአጋጣሚ ዳይሬክተራችን ባጠገባችን ሲያልፍ ነበር። እሱ ስላየን ከዛ ቦታ ነው የጠፋነው። ከዛ በኋላ ያችን ነገርም አልደገምናትም። በጣም እንወደዋለን ርዕሰ መምህሩን፣ ተፈራ እጅጉ የሚባል ነበር። እና ከዛ ጊዜ በኋላ የቁማር ነገር አልነበረም።
አስበረገገ።
በቃ አስበረገገን፣ እንፈራ። ምክንያቱም ይሄ ነው፣ ለመምህር መውደድ ብቻ አይደለም፣ መፍራትም ያስፈልጋል። መውደድ ብቻ ከሆነ ትወደዋለህ እንጂ አትፈራውም። እኛ መምህራንን እንወዳቸዋለን፣ እናከብራቸዋለን። በተመሳሳይ ደግሞ እንፈራቸዋለን። ያ ነገር ስለነበር፣ ምክንያቱም እነሱም ደግሞ ምሕረት የላቸውም ብያለሁ፣ ቅድም ተናግሬያለሁ። ትምህርት ቤትም ሊቀጡን ይችላሉ። በተመሳሳይ ደግሞ ለወላጅ communicate ያደርጋሉ። ወላጅን ካሳወቁ ደግሞ ልጅህ ቁማር ተጫወተ ተብሎ አንድ ወላጅ ቢነገረው ልጁ ምን ሊያደርግ እንደሚችል በዛ ዘመን የነበሩ አባቶቻችን እንዳሁኑ ትዕግስቱም አይኖራቸውም። ምክንያቱም ልጃቸው የሚፈልጉት መልካም ልጅ እንዲሆን፣ በመልካም ስማቸው እንዲያስጠራ እንጂ እንደዚህ ያደረገ እንዲባል ስለማይፈልጉ ቅጣቱም ከባድ ነበር የሚሆነው። So አንተ ያነሳኸውን የቁማር የምናምን ጉዳይ በዛ ዘመን ተገታ፣ totally የለም። So high school ላይ ገብተን በነበረ ሰዓት እኛ ትምህርት ቤት ውለን እንመጣለን። Then ከሰዓት በኋላ ወደ ጥናት እንገባለን። ማታ ጊዜ ተያይዘን walk እንኳ የምናደርገው የምንወጣው ወደ ገጠር ወደ ነፋሻው part ነው የምንወጣው። እንደዚህ አይነት እንትን ስለነበረ ብዙም ስጋት አልነበረንም። እኛንም ለዚህ የሚጋብዝ ሁኔታም አልነበረም። እንዳልከውም ይሄ የእድሜ ልዩነቱ የሚለውን ጉዳይ elementary ላይ ያለን እንደዚህ አይነት ችግር የነበረው የእድሜ ልዩነቱ ከእኛ ጋር የሚማሩት ከፍ ከፍ ያሉም ነበሩ። አንዳንድ ጊዜ ምን ትገደዳለህ መሰለህ፣ በቃ ለሚወዳት ልጅ ደብዳቤ ጽፍና ሂድና ስጥ ብሎ ሊያስገድድ ሁሉ ይችላል። እምቢ ካልክም ልትኮረኮም ትችላለህ። እና እሱ በ elementary ደረጃ ነበር እንጂ ከፍ ካልን በኋላ እንኳ ብዙ ችግር አልነበረም።
እናንተም ያው ምንም እንኳን የእድሜ gap ቢኖርም ያው ጎርምሳችኋል።
ጎርምሰናል። አሁን ችግር አልነበረም።
ሌላ እንደው ምልህ እንደው high school ትማሩ በነበረበት ሰዓት የትምህርቱ እንዴት ሁኔታ ነበረ? መምህራኖቹ እንዴት ነበሩ? እንደው ትምህርት ቤት ውስጥ ምልህ ተማሪ በነበርክበት ሰዓት እንደው ያየኸው፣ የመለከትከው፣ የታዘብከው፣ የተገረምክበት እስቲ እናውራ high school life ን። ምክንያቱም ብዙ ጊዜ በህይወታችን ውስጥ በጣም በጣም እድሜያችን ከፍ ካለ፣ ወጣትነትን ተሻግረን ከጎለመስን ከሸመገልን በኋላ እንደዚህ እንደ memory ሁል ጊዜ ትዝ ከሚሉ ነገሮች አንዱ የ school life ነው። School life ደግሞ ሁል ጊዜ ሲባል ቶሎ ቀድሞ ላያችን ላይ የሚመጣው high school ውስጥ ያሳለፍነው ህይወት ነው። እስቲ እሱን እንየው።
High school አርሲ ነገሌ ከፍተኛ ሁለተኛ ደረጃ ትምህርት ቤት የሚባል ነው እኔ high school የተማርኩትና በዛ አካባቢ ከነበሩ ትምህርት ቤቶች ጥሩ ውጤት የመጣበት ትምህርት ቤት ነው። የጥሩ ውጤቱ ምክንያትም ደግሞ የመምህራኑ የስራ ውጤት ነው። እዛ የነበሩ መምህራን እውነት ለመናገር በጣም devoted ናቸው። በማስተማር ደረጃ በጣም የተመሰከረላቸው ናቸው። የሚመደበው እኔ እንጃ እንግዲህ አንዳንድ ጊዜ ከምደባውም ራሱ ጥሩ ውጤት አላቸው የሚባሉ መምህራን ናቸው እዛ ትምህርት ቤት ሲመደቡ የነበሩትና ጥሩ ውጤት ለተማሪው ማምጣት የመምህራኑ አስተዋጽኦ ከፍተኛ ነው። So እዛ በነበርንበት ወቅት መምህራን ጥሩ ሞዴል ሆነው የሚያስተምሩ መምህራን ነበሩ የነበሩት። እንደውም ምንድነው አንድ ጊዜ ስም ራሱ የሆነ ተቀጽላ የሚሰጣል አይደለ? ምሁር እንደ ዳይሬክተር፣ teacher እንደ agriculture፣ አረማመድ እንደ ማመድ፣ እንዲህ መምህራኑ ራሱ በ nickname የመጥራት እንትን ሁሉ ነበረ። ምክንያቱም ዳይሬክተሩ በጣም ጎበዝ ነው፣ እሱም እንትን ነው፣ መምህር ነው፣ ራሱ ገብቶም ያስተምራል፣ ጎበዝ ነው። እኔ እስካሁን በህይወቴ አንድ የፊዚክስ መምህር ስሙ ጠፋብኝ፣ sorry። አንድም ወረቀት ሳይዝ አንድም ማስታወሻ ሳይዝ class ገብቶ 45 ደቂቃውን ያለ አንዳች ማፋለስ አስተምሮ የሚወጣ መምህር ነበር። So የትምህርት ቤቱም ዳይሬክተር ደግሞ የፊዚክስ መምህር ነበሩና ለምንድን ነው note እንኳ መምህር note ሳይዝ ማስታወሻ ሳይዝ እንዴት ይገባል የሚል ጥያቄ ያነሱለት ነበርና ሰውየው እንግዲህ አንዳንድ ጊዜ የራስ ጥረትም እንዳለ ሆኖ መሰጠትም ይጠይቃልና potential ኡ በጣም እንትን ስለነበረ በዛ ዘመን እንደዛ አይነት መምህር አይተናል። ማስታወሻ ይዞ የገባና ማስታወሻ ሳይዝ የገባ መምህር የትኛውን part ነው ያለፍኩት ብሎ challenge ማድረግ የሚችል ብቃት ያለው መምህር የነበረበት ሁኔታ ስላለ እኔ አሁን በዩኒቨርሲቲ ደረጃ እናያለን። ማስታወሻ ይዘው ነው የሚገቡት፣ ብዙ እንትን አድርገው ነው የሚገቡት፣ ተዘጋጅተው ነው የሚገቡት።
ግን እንደዛም አንብቦ ተረድቶ ምንም ሳያፋልስ ሰዓቱን effectively የሚጠቀሙ መምህራንም የነበሩበት ትምህርት ቤት ስለነበረ በዛ ደረጃ ትምህርት ቤቱ ጥሩ ነበር፣ መምህራኑ ጥሩ ነበሩ ማለት ይቻላል።
አዎ ልክ ግን የምልህ አንዳንድ ጊዜ ዞር ብለህ ስትመለከታቸው በተለይ maths ና ፊዚክስ የሚያስተምሩህ የሆነ የሆነ ወቅት ላይ የተወሰኑ ለዛ ማለት በቃ shape የተሰጡ መምህራኖች አሉ። እና አንደኛ እንትና motivate ኣቸው አንተ ከ45 ደቂቃ እንደዛ ጮሆ እኮ ያንኑ ነገር እንደገና የሚቀጥለው አይሰለችም። የሚቀጥለው ገባ አይደለ? አንዳንድ ጊዜ የሚያስተምሩ ክፍል ሶስት አራት የሚሆንበት ጊዜ አለ። ያንኑ ነገር እየደጋግሙታል። ያንኑ በተመሳሳይ በሆነ ድምፅ፣ በተመሳሳይ በሆነ አቅም፣ አንዳንድ ጊዜ በጣም ትላልቅ የሆኑ ፎርሙላዎችን እንትን ብሎ የሆነ calculation፣ አንዳንድ ጊዜ በጣም ረጅም calculation ብቻ ሲሆን ይሄን ነገር አካፍል አባዛ ምናምን ነገር ይሉና ግማሽ ነገር መጥቶ ነጥብ ምናምን ነገር ብሎ ሊጠሱ እንትን ሊሉልህ ይችላሉ። እና አዎ አሁን ምን ያስታወስከኝ እንደዛ አይነት እኮ ብርቅዬ መምህራኖች ነበሩ።
በጣም በጣም። አሁን high school አሁን አላውቅም እንጂ በዛ ዘመን የነበሩት መምህራን፣ በነገራችን ላይ መምህራኑም የራሳቸው የመሰጠት ጉዳይ አለ። የኑሮ ሁኔታቸውም ጥሩ ነበረ። አሁን ካሉት መምህራን ጋር ስናነጻጽረው ብዙ የሚከፈላቸውም ያኖራቸዋል፣ በቂያቸው ነው። ስለዚህ ለሙያው ተገዝተው የሚኖሩ፣ ሙያውን አክብረው የሚኖሩ፣ ስራቸውን የሚያከብሩ፣ በዛ ሂደት ውስጥም ለመለወጥ የሚሰሩ ናቸው። እንደዛ አስተምረውም የመጀመሪያ ዲግሪ ያላቸው ያ መምህር በዛ ዘመን masters apply አድርጌያለሁ ብሎ ሲናገር እሱ የሚቀርብ መምህር እኔም በጣም ያቀርበኝ ነበርና ሲያናግር ሲነግረው ሰምቻለሁ። Masters apply አድርጌያለሁ፣ እገባለሁ፣ ምንም የሚቸግረኝ ነገር የለም ሲል ሰምቻለሁ። በዛ ዘመን ማስተርስ መያዝ ማለት ዛሬ ምን ማለት እንደሆነ እንግዲህ ገምተው፣ ትልቅ እንትን አለው። እና እኔን 10ኛ ክፍል ይመስለኛል አንድ እንደዚሁም የ maths መምህር ሁለተኛ ዲግሪ ኖሮት ነው maths ያስተማረ። በዛ ዘመን አይታሰብም። እና እንደዚህ አይነት መምህራንም ስላሉ ጥሩ ነበር የ high school ቆይታ ማለት ይቻላል።
ጥሩ፣ high school እንደዛ እንግዲህ ቆየህና የትምህርት ውጤትም ጥሩ ነበረ። ንጉሴ እየተማረ መጣና 12ኛ ክፍል አካባቢ ሲደረስ ምን መጣ ነው ወይስ ያው እንግዲህ high school ውስጥ ብዙውን ጊዜ ልጆች የሚያጋጥማቸው እንግዲህ ደብዳቤ ጻፍልና አድርስልኝ ይባል ነበር። እንግዲህ አንተም ደብዳቤ የምጽፍበት ሁኔታ ተፈጠረና ነው? እስቲ እንወቀው።
እንደዛ አይነት እንትን እንኳን አልተፈጠረም። በአጋጣሚ ብዙም በዛ ደረጃ ብዙ ችግር አልገጠመኝም። የሆነ ሆኖ 12ኛ ክፍል ላይ ውጤት አልመጣም ነበር። አለመምጣቱ በዛ ወቅት በጣም እኔን ረብሾኝ ነበር። ምክንያቱም እጠብቅ ነበረ። ለምንድን ነው just ነገን ተስፋ የምታደርገው በትምህርት ነው ብለህ ራስህን በትምህርት ዓለም ውስጥ የምታሳልፍ ከሆነ ውጤት የግድ መምጣት አለበት። ውጤት ካልመጣ በቃ ወደቅኩ ነው የምትለውና so በጣም ለእኔ ትንሽ የዛኔ painful ነበረ። የሆነ ሆኖ ውጤት አልመጣም። So ምንም ማድረግ አትችልም። በጣም ጥቂት ልጆች ናቸው ከ high school ያለፉት በዛ ዘመን። ለምን እንደሆነ ለእኔም በጣም ጥያቄ ነው የሚሆነው። ሳንሰራ ቀርተን አይመስለኝም። ተዘጋጅተናል፣ አጥንተናል። ግን ውጤት አንዳንድ ጊዜ እንደ ሀገር እንኳ ባለ እንደ አካባቢ ከድቶን ነበር ማለት እችላለሁ። So ውጤት አልመጣም። ወደ ዩኒቨርሲቲ በር መግባት አልተቻለም።
በምን አመት ነበረ?
90 ማነው 85 ነበረ። ውጤት አልመጣም።
በዛን ሰዓት ደግሞ እንግዲህ የደርግ ስርዓት ፈርሶ የኢህአዴግ መንግስት መጥቶ የሆኑ ያልተረጋጉ በርካታ
ብዙ transition ወቅቶች፣ ያ የ transition ወቅት ነው።
አሁን ደም አሸን ፈልተው የምናያቸውን አይነት ዩኒቨርሲቲዎችም አልነበሩም። በጊዜው እንግዲህ ያው ከደርግ ጊዜ የተቀበላቸው ዩኒቨርሲቲዎች ናቸው የነበሩት። ማለት አዲስ የተከፈቱ እንትኖች አልነበሩም። በዛን ሰዓት እንግዲህ ጊዜውንም ስለማስታውሰው ነው። አንደኛው የነበረው የዚህ የአዲስ አበባ ዩኒቨርሲቲ፣ አለማያ፣ አርባ ምንጭና አስመራ ዩኒቨርሲቲ ነበር።
አርባ ምንጭ።
አስመራ ዩኒቨርሲቲ ያው ራሱን ችሎ ወጣ እንትን አለ እና ስለዚህ የመቀበል አቅሙ በጣም አናሳ ስለነበረ የተማሪ ቁጥር ደግሞ በጣም በከፍተኛ መጠን ነበርና ያ ነበር ብለን እናስበው።
እሱም አንድ የራሱ ተጽዕኖ ሊኖረው ይችላል። ሁለተኛ ደግሞ እውነት ለመናገር ይሄ የሽግግር ወቅት ስለነበር ነገሮች ሁሉ የተረጋጉበት ሁኔታ አልነበረም የነበረው። So ትምህርት ቤት ዩኒቨርሲቲዎቹ የመቀበል አቅምም እንግዲህ አንዳንድ ጊዜ እንደ መንግስት የሚወሰነውን ነገር አናውቀውም። መንግስት የራሱን መውጫ መንገድ ነው ሁልጊዜ የሚፈልገው፣ የተሻለ safe exit የምንለውን ነው መንግስት የሚያደርገውና safe exit ነው ብሎ ያሰበውን ነገር አድርጓል በዛ ወቅት ማለት ይቻላል። እሱም አንድ ምክንያት ሊሆን ይችላል። አሁን በዚህ ዘመን እኮ ቢሆን የግል ዩኒቨርሲቲዎችም ኮሌጆችም ተማሪ ከመጣላቸው የመክፈል አቅም ካለው የመቀበል እድሉ በጣም ሰፊ ነው። በዛ ዘመን በነበረው ሁኔታ የመንግስት ዩኒቨርሲቲዎች ውስጥ አንድ ሰው ካልገባ ወደ ትምህርት ዓለም የመቀጠል እድሉ በቃ አበቃ ማለት ነው፣ የተለየ ነገር ካልተፈጠረ በስተቀር ማለት ነው።
እንደ አሁን ጊዜ ራሱ ምልህ የሆነ ምልህ በዲፕሎማ ወስደህ እንደዚህ የምታሻሽላቸው እድሎች ምናምን ነገሮችም አልነበሩም እና በጣም አስቸጋሪ ነበረ።
Of course በጣም ከባድ ነው። በጣም ከባድ ነበር።
በዛን ሰዓት እንግዲህ ንጉሴን ምናልባት ሊቀበሉ የሚችል እንግዲህ TTI መግባት የምችልበት ነጥብ ነበር ይመጣልህ።
የዛኔ ወደ TTI ም አልገባውም። እሱ ውጤት ሲቀር የምትሄድበትን ቦታ የለም። So ምንድነው ማድረግ ያለብን? ወደ ቤተሰብ ነው የምትመለሰው። ወደ ቤተሰብ ተመለስኩኝ። Then ግብርና አለ። ያው አንዳንድ ጊዜ ለበጎ ነው የምትለው ነገር ጥሩ ነው። መቼም እንደው እግዚአብሔር አንድን ነገር ለመልካም ስለሚያደርገው አንድ አመት ግብርናውንም further እንድሰራ ስለፈለገ መሰለኝ ግብርና ላይ አንድ አመት አሳለፍኩኝ።
አንድ አመት ግብርናው እንግዲህ አሁን ከፍ ብለሃል፣ እረኝነቱ ላይ አልመሰለኝም። ስለዚህ ወደ ሞፈርና ጀምረው ነበር፣ ሰርተው ነበር እሱን ስራ።
አዎ፣ ሞፈርና ቀንበር ወደ በልጅነታችንም ተማሪ ሆነን እናርሳለን። በነገራችን ላይ እረኝነትን ብቻ ማለት አይደለም። ወደ high school ከገባህ በኋላ በሬ ጠምደህ ማታርስበት ምክንያት የለም። ምንም እንኳ መቼም ከቤተሰብ ቤተሰብ ቢለያይም ግብርና የሚሰሩ የተቀጠሩ ሰዎች አሉን፣ ሰራተኞች አሉን። እነሱም ቢኖሩ በአንድ ጥማድ በሁለት ጥማድ በሬ ብቻ አይደለም የሚታረሰው፣ በሁለት በሶስት ጥማድ በሬ ይታረሳል።
በተወሰነ ደረጃ እዛ ውስጥ ገብተህበታል።
እዛ ውስጥ ገብቼበታለሁ እና ለእኔ በጣም የተለየ ጫና አይደለም። በጣም እየወደድኩት የሚሰራው ስራ ነበር።
እሺ፣ እንግዲህ ያቆምነው የግብርና ላይ ነበር እና እንደ እሷን በደንብ እንድታወራኝ ፈልጌ ነበር። እና ቅድም እንግዲህ እናወራ የነበረው እንግዲህ ወላጆች ያው ከባድ ስራ ስለሆነ ልጆቻቸውን ከግብርና ስራ የሚያርቁ ሲችሉ እነሱ ሳይችሉ ደግሞ ያው ሰው ቀጥሮ ያሰራሉ ብዬ ነበር። ኧረ እንዴት እንደዛ አይደለም፣ እኛም እኮ ሞፈርና ቀንበር ይዘን ቤተሰቦቻችንን በእርሻ ጭምር እናግዝ ነበር ብሎናል። እና ከ12ኛ ክፍል ውጤት መበላሸት በኋላ ግብርና እንዴት ተቀበለ?
አዎ፣ ግብርና የተቀበለኝ እኔ ያው አዲስም አይደለም፣ በፊትም በተወሰነ ደረጃ ስለምናርስ በሬ ጠምዶ ማረሱ ለእኛ ለገጠር ልጆች የተለየ የሚከብድ ስራም አይደለም። ያው ወላጅ ልጁን ብዙ ላለማድከም ሰራተኛ ቀጥሮ በሰራተኛ ሊያሰራ ይችላል። ልጅ ደግሞ just የሚሰማራበት ሌላ መስመር ከሌለ ግድ ወደ ግብርናው መመለሱ ግዴታ ይሆናል እና ግብርናው ላይ በሬ ጠምዶ ማረሱ ለእኔ አልከበደኝም። ስራውንም አንድ አመት አርሻለሁ። በጣም effectively ነበር ያረስኩት። በአንድ አመት ውስጥ የራሴን የቤተሰቦችንም እየረዳው የራሴንም እርሻ አርሼ እህል አምርቼ ነበረ፣ በሬ ገዝቼ ነበር። ቤተሰብ የሚሰጥህ ብቻ ሳይሆን ከራሴም ራሱ በአንድ ግብርና በራሱ እንዴት መሰለ ምርት ዘመን ይባላል። አንዳንድ ዘመን ጥሩ ምርት ይመረትበታል። አንዳንድ ዘመን ደግሞ ብዙ ተደክሞ የተፈጥሮ ላይ ጥገኛ የሆነ ግብርና ስለምንከተል ላይሳካ ይችላል። በዛ ዘመን ግን አጋጣሚው መልካም ሆኖ ጥሩ ምርት ተመርቶ ነበር። ጥሩ እህል ነው የተገኘው። ምርቱ ጥሩ ስለነበረ ማረሴ አስደስተኝ እንጂ አላስከፋኝም።
ያው ውጤት በዚህ ተካካሰ።
በዛ ተካካሰ። ምንም እንትን ያደረግኩት ነገር የለም። ያልታረሰ ቦታ ራሱ አጽድቼ ለእርሻ ውያለሁ። እሱ ደስ ይለኛል። ዛሬም ሳየው ያ ቦታ ደስ ይለኛል። ለእኔ ጥሩ ነበረ። ግን አልቀጠልኩም። ከግብርናው ከአንድ አመት በኋላ መውጣት ግድ ነው የሆነው። የታላቅ የታላቅ እሱ ኮሌጅ የመግባት እድል ነበረውና እሱ ስራ ይዞ ነበረ። እሱ ወደ ከክብረ መንግስት አካባቢ ወደ ጋምቤላ በስራ ተዛውሮ ሲሄድ ከእሱ ጋር ጋምቤላ የመሄድ እድል ነበረና ጋምቤላ ሄጄ በነበረው ውጤት የመምህራን ማሰልጠኛ ተቋም ውስጥ መግባት አንዱ አማራጭ ነበር። እሱን ገብቻለሁ። እኔ እንኳን ሲሄድ የነበረው ቢያንስ nursing የመማር እድል ይኖር ይሆናል በሚል ነበረ። Nursing late ሲሆን ዘገየና የመምህራን ማሰልጠኛ ተቋሙ ማስታወቂያ ሲያወጣ እዚህም ተመዝገብ አሉኝና እዛ ተመዘገብኩኝ። ይሄኛው ቀድሞ መጣ፣ ያኛው late ሆነ። ስለዚህ ወደ መምህራን ማሰልጠኛው መሄድ ነበረብኝ። ወደዛ ሄድኩኝ።
ጋምቤላ እንዴት ተቀበለች ግን? እንግዲህ ምናልባት አንተ ያደግክባት
አካባቢ
አርሲ ጀሎ በጣም ብርድ ቀዝቃዛ የሆነ አየር ያለባት ነው። እዛ ስትሄድ ደግሞ የአየር ሁኔታ በጣም የተለየ፣ የአኗኗር ዘዬውም የተለየ ነው አይደለ? እስቲ እንዴት ተቀበለች? በዛ ላይ ደግሞ ወንድምህም ከዛ አብሮህ ነው የሄደው ወይስ ቀድሞ ሄዷል?
ቀድሞ ሄዷል።
ቀድሞ ሄዷል።
ቀድሞ ሄዷል።
እስቲ ጥሩ እንዴት ነበረ?
ጋምቤላ እንደውም በአጋጣሚ የሄድኩበት ወቅት ክረምት ነው፣ መስከረም ላይ ነው። መስከረም ላይ እኔ በሄድኩበት ወቅት አንጻራዊ በሆነ ሁኔታ ቀዝቃዛ የሚባልበት ወቅት ነው። እንደዛም ሆኖ ሲሄድ ልክ እንደ ዛሬ አይደለም። ወደ ጋምቤላ መሄድም በጣም 2 ቀን ነው የምትጓዘው። ማለት ከዚህ ጅማ ይገባል። ጅማ ታድራለህ። ከዛ ከጅማ ወይ በደሌ ወይ መቱ፣ more of መቱ ነው የሚታደረው። መቱ አድረህ በሁለተኛው ቀን ነው የምትገባው።
ሶስተኛ ቀን ላይ ማለት ነው።
አሁን በአንድ ቀንም ጥሩ ተጓዥ መኪኖች ሊገቡ ይችላሉ፣ ድካሙ ይኖራል እንጂ በዛ ዘመን ግን 2 ቀን ተጉዘህ ደክመህ በሶስተኛ ቀን ትገባለህና ረጅም ጉዞ ነው። ሲሄድ ሙቀቱ በጣም የተለየ ነውና ለእኔ በጣም በጣም ከባድ ነበር። ያው የእህል ውሃ ብላችሁት የለ፣ የእህል ውሃ ጉዳይ ሆነና ያው መለመድ ጀመረ እንጂ ሙቀቱ ይከብዳል። የኑሮ ዘዴውም ትንሽ እኛ ከነበርንበት ለየት ይላልና የሚከብድ ነገር ነበረው። እዚህ ሙሉ ልብስ ለብሰህ ጃኬት ምናምን ደርበህ ነው የምትንቀሳቀሰው። እዛ በቲሸርት ነው የምትንቀሳቀሰው፣ በቁምጣ የምትንቀሳቀሰው ነው። ምክንያቱም ጋምቤላ ብቻ ሳይሆን የትኛው ሞቃት አካባቢ ስትሄድ የሚደረግ ነው። እንደውም ባካውት ሁሉ ልትሆን ትችላለህ፣ ሽርጥ ልታደርግ ትችላለህ። እንደዛ አይነት ህይወት የተለመደ ነው። ያው ስራ ቦታ ስትሄድ ግን መደበኛውን ለብሰህ ነው የምትሄደው። ቀለል ያለ ልብስ፣ እንደዚህ ሀገር ወፍራም ሸሚዝ አያስፈልግም። ሳሳ ያለ እጀ ጉርድ ሸሚዝ ካደረግክ በጣም በቂ ነው። በዛ መልኩ ነው የሚኖረው እና እንደዛ ነበር።
እሺ፣ እንዴት ነበረ ትምህርቱ? እንግዲህ ለምን ያህል ጊዜ ነው ማሰልጠኛ? አንድ አመት ነው?
አንድ አመት ነው። ለአንድ አመት ማሰልጠኛ ቆየን። ከዛ በኋላ ወደ ስራ ምደባ ነው የነበረው። ትምህርቱን ሰኔ ላይ ጨረስን። I think ሰኔ መጨረሻ አካባቢ ነው። ሐምሌ ላይ እጣ ማውጣት ነበረብን። እጣ አውጥተን የተመደብንበትን አውቀን የሄድነውና እንደ እድል ሆኖ ነው እኔ የተመደብኩበት ወረዳ እንደውም ከሌሎች ከእኔ ጓደኞች አንጻር relatively የተሻለ ቦታ የምትለው ነው የተመደብኩት።
በመልኩ የተሻለ ማለት
ምንድን ነው? ሌሎቹ እስከ ሱዳን ድንበር ድረስ መሄድ ነው ቆዳ ስፋቱ ጋምቤላ እንደምታውቀው። ክረምት ላይ ሲጓዙ ወንዝ ረጅም መንገድ ክረምት ሲሆን ውሃ ይተኛል። So ያን ውሃ ራሱ አቋርጠው ነው የሚሄዱት። ለጀልባ ምናምን ያልተመቸ እንትን ሊኖር ይችላል። በእግር መንገድ የምትሄደው በጣም ረጅም ይሆናል። እኔ የተመደብኩበት ትራንስፖርት አለ፣ እስከ ወረዳ ከተማ ትራንስፖርት አለ። ከወረዳ ከተማ በኋላ እንኳን እኔ የተመደብኩበት መስመር ጥርጊያ መንገድ አለው። ጥርጊያ መንገድ ስለነበረ ይኬዳል። ጥርጊያ መንገዱንም በመጀመሪያ ጊዜ እንደተመደብኩ የኔ ጓደኞች ቀድመው ገብተዋል። እኔ late ሆኜ ነው የሄድኩት እና ሰራተኛ ይዘው ገብተዋል፣ አስቤዛ ይዘው ገብተዋል፣ ሁሉ ነገር ገብተዋል። እኔ ሲሄድም ልክ ወረዳ ከተማ እንደደረስኩኝ ከሰው ጋር መተዋወቅ ጥሩ ነውና ማቀው እኔ ማቀው ሳይሆን የኔ ወንድም ያውቀው ሰው ነበረ። በሞተር ነው ያደረሰኝ ስራ ቦታ። በሞተር ስንሄድ ግን የሚገርም ነገር ሰንበሌጡ አንተን ቁመት በጣም ይበልጣል። ሞተሩን እሱ ይዟል፣ እኔ ሰንበሌጡን በእጄ እየከፈልኩለት ነው ስንጓዝ የነበረው። በዛ መልኩ ነው ተጉዘን የገባነው። ያው ያ የክረምት ወቅት ሲያልፍ ሰንበሌጡ በቃጠሎም ይወገዳል እና ይከፍታል። ሩቅ ነው መንገዱ፣ 3 ሰዓት የእግር መንገድ ነው። በሞተር ስለሄድኩኝ ለመጀመሪያ ጊዜ ምንም አልተሰማኝም። ከዛ እዛ መስራት ጀመር። እዛ ማስተማር እንግዲህ ከመማር ወደ ማስተማር ምዕራፍ ተቀየረ ማለት ነው።
ስትሄድ እንግዲህ ያው በጣም እንግዲህ እንትን ነው የምታስተምራቸው የአካባቢ ማህበረሰብ ተወላጆች ናቸው። ቋንቋ አለመግባባቱ ነበረ። ምን እንዴት ነው challenge ያደረጉ ነገሮች እዚያው ማስተማር እንትን ላይ?
በማስተማር እንትን ላይ
ሌላ ግን ባህሪያቸው በጣም በጣም የሚወደድ ባህሪ እንደሆነ ብዙ ሰዎች ደግሞ እንትን ይላሉ።
ከቦታ ቦታ ይለያያል። እኛ የተመደብንበት ቦታ ላይ አስቀድሞም የግብርና ባለሙያዎች ቀድሞ ገብተው ነበር። መምህራንም ቀድሞ ገብተው ነበር። አዲስ አይደለም። ግን የምጠብቀው አሁን ትምህርት ቤት ተብሎ ሲኬድ በቆርቆሮ የተሰራ ትልቅ ምናምን ነገር ልጠብቅ ትችላለህ። አንዳንድ ቦታ ላይ እንደዛ አይደለም። እሱ የለም። ወንበር ራሱ የትምህርት ሚኒስቴር የትምህርት መሳሪያዎች ማምረቻና ማከፋፈያ ድርጅት የምንለው ያመረተው ጠረጴዛ እዛ የለም፣ ወንበር የለም። አካባቢው ማህበረሰብ በራሱ ባህል ወንበር ይሰራል። በቀጫጭን እንጨቶች ላይ ከስር እንትን ይደረግና ተማሪዎች እሱ ላይ እንዲቀመጡ ተደርጎ ይሰራል። ከላይ ጣራውን ራሱ ማህበረሰቡ ይሰራል። በዛ መልኩ ነው አንዳንድ ቦታ ላይ በትክክል ትምህርት ቤት እንደውም በብሎኬት የተሰራ ልታገኝ ትችላለህ። እኛ በሄድንበት ወቅት ትምህርት ቤቱ ያን ያህል ተሟላ የምትለው ትምህርት ቤት አይደለም። ትምህርቱም ከ1 እስከ 3 ነው የነበረው class ኡ። ምክንያቱም አንደኛ ትምህርት ቤቱን በደንብ የተሰራ አይደለም። ሁለተኛ የአካባቢ ማህበረሰብ አሰፋፈሩም scattered ነው፣ በጣም ተበታትኖ ነው ያለው እና ተራርቆ የሚኖር ማህበረሰብ ነው ያለው። የኑሮ ሁኔታውም አብዛኛው ሰው ልጆችን ወደ ትምህርት ቤት መላክ ብዙም አይደለም። ግን ለወረዳ ከተማ የመቅረብ እድል ያለው አካባቢ ሲሆን ልጆችን ማስተማር ጥቅሙን ይረዳልና ልጆቹን ይልካል። እሱም ብቻ ሳይሆን ሄደህም መጀመሪያ እንትን ስታደርግ ልጆች እንዲያስመዘግቡ ወላጆችን ቅስቀሳ ታደርጋለህ። የቀበሌውን ሊቀመንበር ታስጠራለህ። በሱ በኩል መልእክት ታስተላልፋለህ። እነሱ በዛ ደረጃ positive ናቸው። Even ያየሁት ምንድን ነው፣ ለተማሪዎቹ ዳስ እንትን ኖሮ ለመምህራንና ለግብርና ባለሙያዎች ቆርቆሮ ቤት ሰርተው ጠብቀዋል። እኛ ያረፍነው ቆርቆሮ ቤት ውስጥ ነው። ይሄ የምታየው ማህበረሰቡ ልጆቹን ለማስተማር ፍላጎት አለው። አቅም በፈቀደ መጠን ልጆቹ ትምህርት ቤት እንዲመጡ ያደርጋል። ትምህርት ቤትም መጥተው የሚማሩ ልጆች አሉ። እሱን ስታይ የተሟላ ሁኔታ በሌለበት ሁኔታም ልጆቻቸውን ልኮ ማስተማራቸውም ትልቅ ነገር ነው። እሱን ታደንቀዋለህ። ግን አካባቢው ላይ ያለው environment ትንሽ የሚከብድ ነገር አለው። ቢምቢው ከባድ ነው። ለወባ የመጋለጥ እድልህ በጣም ሰፊ ነው። አጎበር መጠቀም አለብህ። በተቻለ መጠን ወይ ስፖርታዊ እንቅስቃሴዎችን ማድረግ መቻል አለብህ። ያ ካልሆነ ለወባ የመጠቃት እድልህ በጣም እንትን ነው፣ ቅርብ ነው።
ቆርቆሮ ቤት ሰርተው የምልህ አዘጋጅተው ነበር አልክና ግን ባለው የአየር ሁኔታ ቆርቆሮ ቤት ውስጥ መኖር ይቻል ነበር? ብዙ ቦታዎች ላይ በተለይ ሞቃታማ የሆኑ አካባቢዎች ላይ የሚበረታታ አይደለም። በቆርቆሮ ቤት ማለት አካባቢ ማህበረሰብ ሌላ ሙቀትን ሊቋቋም ይችላሉ የሚባሉ material ኦችን ነው የሚጠቀሙት። አሁን ለምሳሌ ድሬዳዋ አካባቢ ላይ ብትመለከት የጋምቤላን ያህል ሞቃታማ አይደለም። ግን ቆርቆሮን የመጠቀም እድሉ አላጋጠም። ከዛ ይልቅ ይሄ ባህላዊ ሆኖ በዚህ በአሸዋ የሚሰሩና ሙቀትን control ማለት protect የሚያደርጉ አይነት ነገር ነው እና በቆርቆሮ ቤት እንዴት ኑሮ ተቻለ ብዬ ነው።
ቆርቆሮ ቤቱ ጣራውን ነው፣ ግድግዳውን እንደውም አንዳንዱን ምንድን ነው የሚያደርጉት፣ ንፋስ እንዲያገኝ እንጨቶች ይደረጉና በሰንበሌጥ እንትን አለ፣ በሰንበሌጡ ትሸፍነዋለህ እንጂ ሙሉ በሙሉ ቆርቆሮ በቆርቆሮ አታደርገው። እሱማ totally መቋቋም አትችልም። እንደዛም ሆኖ በሩ ሁሉ ክፍት አድርገህ ነው የምትቀመጠው። የሞቃቱ ወቅት ሲመጣ ውጭ ሁሉ ትወጣለህ፣ ችግር የለውም። ቆርቆሮ ያን ያነሳውልህ ምንድን ነው፣ ለልጆቹ እንኳን ያላደረገውን ለመምህራንና ለልማት ለግብርና ልማት ባለሙያዎች ትኩረት ሰጥተው ያን ያደርጋሉ እንጂ ቆርቆሮ በቆርቆሮም አታስበው፣ እሱ አይታሰብም። እንደዛ ነው።
So በእንደዚህ አይነት ሁኔታ እሺ፣ ማስተማሩ እንትን አልክ፣ እንደው ማስተማር እንዴት ነበር ማስተማር ሂደቱ?
ማስተማሩ ጥሩ ነው። ልጆቹ ጥሩ ናቸው። መምህራን ይቀርባሉ፣ ያከብራሉ፣ የመማር ፍላጎት አላቸው። ያው የተሟላ ነገር ባይኖራቸውም ልጆቹ ጥሩ ነገር ነው ያላቸው። ለመማር ጥሩ ፍላጎት አለ። ወላጆችም ለማስተማር ጥሩ ፍላጎት አላቸው። ትልቁ challenge የሚሆንባቸው ምን መሰለህ? ቀጣዩን ትምህርት ቤት ማግኘት ነው። ቀጣዩን ትምህርት ቤት ማግኘት ወረዳ መሄድ ይጠይቃል። ወረዳ ደግሞ 3 ሰዓት ነው። ያ 3 ሰዓት ደን ነው። እንዲህ ዝም ብሎ ገላጣ ሜዳ ምናምን አይደለም። አካባቢው በደን ውስጥ ነው የምትጓዘውና ያንን ተጉዞ daily ሄዶ መማር ለልጆች በጣም ፈተና ነው፣ ይከብዳል። በዛ ደረጃ መማሩ ሳይሆን ቀጣይነቱ ላይ ግን በጣም ጥያቄ ውስጥ የገባ ነው። አንደኛ ጥቂት ወላጆች ናቸው አቅም ፈጥረው ልጆቻቸውን ከተማ ቤት ተከራይተው ሲያስተምሩ የምታየው።
ምክንያቱም ግብርናው አልዘመነም። ከእጅ ወደ አፍ የሆነ ግብርና ነው እንጂ ልጆችን ለማስተማር የሚያስችል አቅም ሊፈጥር፣ ከተማ ላይ ቤት ተከራይተህ ስንቅ ለልጆች ልከህ ለማስተማር በሚያስችል ቁመና ላይ አይደለም። ያ ስለነበረ በዛ ወቅት ልጆቹ ቀጣይነት ነው ያለውን ትምህርት የማግኘት እድላቸው በጣም ጥያቄ ውስጥ የገባ ነበር። እሱ ነው ትልቁ ፈተና።
ልጆች ግን አሁን ለምሳሌ ቀደም ብለህ በነበርኩ እንግዲህ እስከ አንደኛ እስከ ሶስተኛ ክፍል ነው ተማሪዎች የነበሩ አልኩ። የእድሜያቸው ሁኔታ እንደው?
እድሜያቸው በጣም ጉራማይሌ ነው።
ጉራማይሌ ነው።
በጣም ትላልቅ ሆነውም፣ በጣም ትላልቅ ሆነውም class የሚገቡ አሉ። ትናንሽ ሆነውም ይሄ ትምህርት ስለተከፈተላቸው የሚገቡ አሉ። So በጣም በቁመት ከኛ ይበልጣሉ በዛ ወቅት የነበሩ ልጆች ራሳቸው። እንደውም አንድ ጊዜ በጣም የጥበቃ ሰራተኛው፣ እኛ ሌሊት ተኝተናል። አንድ ወቅት ላይ ተኝተን ዶሮች አሉ፣ የዶሮ ጫጩቶች አሉ። በጥበቃው ሰራተኛ በኩል ሶስት ጓደኛሞች ለየብቻችን ነው የየራሳችን አልጋ ላይ ተኝተን ያለ ነው። እንደነገርኩ ግድግዳው ዝም ብሎ እንጨት ነው እንጂ ክፍተት ክፍተት አለው። በሩም ብዙ የሚዘጋ አይደለም። እዛ ውስጥ እያለን የዘንዶ ግልገል ገብቷል፣ ቤት ውስጥ ገብቷል እና አይቷል ዘበኛው። አንካሴ ያለው፣ ጎራዴ ያለው መምታት ይችላል፣ ግን መንካት አልፈለገም። ገብቷል፣ ሊረብሸንም አልፈለገም። የዶሮቹን ጫጩቶች ውጧቸዋል። መጥቶ ተኝቷል። እንቅስቃሴውን እየተከታተለ ነው ያደረው። ሲነግረን ጠዋት ጠዋት ተነስተን እኛ አገር ሰላም ነው ብለን ተነስተን ቁርሳችንን በልተን ወደ class ገብተናል። ይህ ጥበቃ ሰራተኛ መጣና እኔ ጋር አንኳኳና ምንድን ነው ስለው ትላልቅ ልጆችን ስጠኝ አለ። ምን ፈልጎ ነው አልኩት። እሺ ውሰድ አልኩት። ጠራቸውና አንድ አምስት ስድስት ጎረምሶችን ይዞ ወጣ። ከዛ አንካሴ ይዘዋል፣ ገጀራ አላቸው። ከዛ በኋላ ሄደው ልክ እኛ በተኛንበት ግድግዳ ስር ነው ገለው ያወጡት። ገለው ሲያወጡት ርዝመቱ ልነግርህ አልችልም። በዛ ወቅት የነበሩት ልጆች በተክለ ቁመናቸው ከኛ በጣም የሚበልጡ ነበሩ። በዛ ደረጃ እንደዛም ሆኖ መማራቸው ግን ያስደስተዋል። እሱ ነው እንደዚ አይነት አጋጣሚም ነበርና ያን ሳስበው መቼም በዛ ሌሊት እኛ አገር ሰላም ብለን፣ ይቅርታ፣ ተኝተን ባደርንበት ወቅት ያ ጥበቃ ሰራተኛ ግን ስለኛ ሲጨነቅ ነው ያደረው።
በጣም የሚገርም ደግሞ እሱ ነው።
ትዕግስትም ኖሮት ነጋም ብሎ እንትን ሳይል ሳይረብሽ እስከ መጨረሻው ድረስ ጠብቆ እንደዛ አድርጓል። እዛ አካባቢ የአካባቢ ማህበረሰብ መኖሪያው እንትን ላይ neat ነው የሚያደርጉት፣ ንጹህ ነው የሚያደርጉት። እሳት ያነዳሉ ብዙ ጊዜ። እሳት ሲነድና ይሄ የሚጨስ እንትንም አለ። እሱ ሲጨስ አውሬ ብዙ አይቀርብም ይባላል። እኛ አካባቢም actually ጥበቃ ሰራተኛው እሳትም ያነዳል። የዛኔ በምን አጋጣሚ እንደዛ እንደተፈጠረ ግን ዙሪያችንን ደን ስለሆነ ከየት መጣ ብለህ ጥያቄ ልታነሳ የምትችለው አይደለም። እና እንደዛ አይነት እንትን በዛ ከዛ መትረፍ ማለት አንዳንድ ጊዜ ስታስበው ፈጣሪ ምንም አትሁን ካለህ ምንም አትሆንም። የሚጠብቅ አምላክ ይጠብቅሃል። ለእኔ በቃ ያ በጣም በህይወቴ ብናየው ብንባንን እንደው በአጋጣሚ እንኳን ሽንት ይዞ ብትነሳ ሊተናኮልህ ይችላል፣ ልትጎዳ ትችላለህ። ግን ከምንም በላይ የሚጠብቅ አምላክ ጠብቆን ያንን አልፈናል።
በጣም ነው የሚገርመው። ከዛ በኋላ ግን ተረጋጋችሁ ስትሰሙ?
ከዛ በኋላ የገረመን እንዴት ነው ብለን ጠየቅነው። እሱን ሌሊት እኮ ነው የገባው አይቻለሁ፣ ግን ልረብሻችሁ አልፈለግኩም። ደግሞ እውነቱን ነው። ተነሱ ቢለን ምን ብንል እኛ ስንነሳ ስናንኳኳ ድምፅ ሊሰማ ይችላል። Aggressively እንትን ሊያረገን ይችላል፣ ሊያጠቃን ይችላል። So መብራት የለም፣ ባትሪ ነው የምትጠቀመው። ገጠር ነው ታውቀዋለህ። So ልንጎዳ የምንችልበት እድል ነበረ። ላናመልጥ እንችላለን። ከሶስታችን ቢያንስ አንዳችን ልንጠቃ እንችል ነበር። ግን ትረፉ ብሎን ይኸው ከዛ ተርፈናል።
ምን ያህል ጊዜ አስተማርክ እዛ ጋምቤላ?
ጋምቤላ እስከ 95 ድረስ አስተማርኩኝ።
ስንት ዓመት ማለት ነው?
Almost 8 ዓመት ማለት ነው።
እዛው ትምህርት ቤት?
አይ፣ ከዛ በኋላ ከዛ ትምህርት ቤት በቀጣዩ ዓመት ተቀየርኩ።
እዛ አንድ ዓመት ብቻ ነው ያስተማርከው?
አንድ ዓመት ብቻ ነው ያስተማርኩ። ከዛ ቀረብ ወዳለ ቦታ ገባሁኝ። ወደ ተሻለ፣ ለአስፓልት ራሱ 5 ደቂቃ ምናምን ተጉዘ መኪና የምታገኝበት ቦታ ላይ መጣሁኝ።
ምክንያቱም የትምህርት ቤት ቁመና ላይ ያለ ማለት ነው።
በጣም በጣም በደርግ ለመንደር ምስረታ ሰርቶት የነበረ የተሟላ ትምህርት ቤት ማለት ትችላለህ። በብሎኬት የተሰራ፣ በብሎኬትም ሲባል የአካባቢው ሙቀት ከግምቱ ሲያስገባ ክፍተት ያለው ጥሩ ትምህርት ቤቶችን ሰርቶ ነበረ። አሁን ቅድም ከነገርኩ ተቃራኒ ነው። ትምህርት ቤቱ በቆርቆሮና በብሎኬት ነው። የመምህራን ቤት በሳር ነው። ሙቀቱን መቋቋም እንድትችል፣ ሁኔታዎች የተሟሉ እንዲሆኑ። አሁን የገባንበት ትምህርት ቤት የተሟላ የምትለው relatively አንጻር፣ ይሄ የተሟላ የሚባለው ነገር መስፈርቱ እንደየአካባቢው ነውና አንጻራዊ በሆነ ሁኔታ የተሻለ ትምህርት ቤት ላይ እንደ ትምህርት የትምህርት ቤት ቁመና በበቂ ሁኔታ ያለው፣ መምህራንም በበቂ ሁኔታ ያለው፣ ተማሪም በበቂ ሁኔታ ያለው፣ የተሻለ ነገር ያለበት ቦታ ላይ ነው የመጣሁት ማለት ትችላለህ።
እንደ አስትምል እንደ ትምህርት ቤት
የእግር ኳስ ሜዳ የተሟላ ስታንዳርድ እግር ኳስ ሜዳ በምትለው እንትን ላይ ያለ ቦታ ነው የመጣ ነው። ራሱን የቻለ መጸዳጃ ቤት ያለው፣ የመምህራን ራሳቸው መኖሪያ ያለው፣ ክሊኒክ በቅርበት ያለው፣ የተሟላ ነገር የምትልበት ደረጃ ላይ ነው።
ይሄኛው እስከ ስምንተኛ ክፍል ነበረ።
እስከ ስምንተኛ ክፍል ነበረ። መምህር ስትሆን ያው በተለይ ደግሞ የመጀመሪያ ደረጃ መምህር ስትሆን ራስክን ካላሰነፍከው በስተቀር የማንበብ ፍላጎቱ ይኖርሃል፣ ታነባለህ፣ ጊዜውም ይኖርሃል። So ካነበብክ ራስክን ለማሻሻል እድሉ በጣም አለ። ምክንያቱም summer course መማር ትችላለህ። Summer course ከጀመርክ እንትኑ ወደ ዲፕሎማ ራስክን ልታሳድግ ትችላለህ። ከዛም ደግሞ የትምህርት እድል ይኖራል፣ እሱ መቀጠል ትችላለህ። እና እስከ ስምንተኛ ክፍል ወዳለበት ነው የመጣው። Summer course ጀምሬ ነው። ከዛ እስከ ስምንት እንደውም ትምህርቱን ሳንጨርስ summer course እንትኑን የመምህር እጥረትም ስላለ ዲፕሎማ qualify ባትሆንም የዲፕሎማን ኮርስ ከጀመርክ በኋላ በጀመርክበት የትምህርት ዘርፍ ላይ እንድታስተምር ትደረጋለህ፣ ታስተምራለህ። So አሁን ወደ ተሻለው ነገር ነው የተመጣው ማለት ነው።
Okay፣ እንግዲህ እዛ እያስተማርክ እያለህ parallel ደግሞ አንተ መማር ጀመርክ?
እዛ እያስተማርኩኝ ክረምት summer course እማር ነበረ። Summer course ኡንም እየተማርኩኝ
አዲስ አበባ እየመጣህ ነው የምትማር የነበረው?
እዛው አለ፣ መምህራን ኮሌጅ ነበረ፣ እዛው ነበር የምማረው። እሱን እየተማርኩኝ እያስተማርኩም በመሀል ደግሞ የኢትዮጵያ ሲቪል ሰርቪስ ኮሌጅ ለክልሎችም እድል ይሰጥ ነበር፣ የትምህርት እድል ይሰጥ ነበር። ያን የትምህርት እድል ተፈትነህ ነው፣ የመፈተን እድሉን ካገኘህ ትመዘገባለህ። በወረዳ ደረጃ ይመለምላሉ። So ለክልል ታሳውቃለህ። እነ እከሌ ይፈተኑልኝ ትላለህ። ፈተናውን ማለፍ ከቻልክ ቀጥለህ መማር ትችላለህ ማለት ነው። ስለዚህ 95 ላይ ይሄንን apply ያደረግኩኝ። በአጋጣሚ የወረዳው የትምህርት፣ የጤናና የተለያዩ ጽህፈት ቤቶችን በአንድ የቢሮ ኃላፊ እንዲመሩ ተወስኖ ነበር። So ከወረዳው ድጋፍ ያስፈልጋልና ይፈቀድልኝ ልማር ብዬ አመለከትኩኝ። የወረዳው የትምህርት ጽህፈት ቤት ነው ትምህርትንም ጤናንም በ sectorial እንትን የነበረው ኃላፊ አልፈቅድም አለ። Reason out አድርግልኝ አልፈቅድም ያልክበትን ምክንያት ስለውም reason out ማድረግ አልፈለገም። እሱን አለፍኩት። አንዳንድ ጊዜ አንድ ኃላፊ እምቢ አለን ብሎ መተው አያስፈልግም። ወደ ዞኑ ሄድኩኝ። ዞን ትምህርት መምሪያ ሲሄድ ዞን ትምህርት መምሪያ ላይ ለመማር እፈልጋለሁ፣ የመማር እድል ይሰጠኝ አልኳቸው። መማር ከፈለክ መብት ነው፣ just እኛ ድጋፍ እንጽፍልሃለን አሉ። Overpass አረኩና የወረዳውን አለፍኩና ዞኑ ላይ፣ ዞኑም እዛው ነው፣ አንድ ከተማ ላይ ነው ወረዳውም ዞኑ። ዞኑ ጻፈልኝ ለክልል፣ ክልል አስገባውኝ የድጋፍ ደብዳቤ። So እንደ ማንኛውም ተፈታኝ
ያ ኃላፊ የከለከለ ኃላፊ ከዛ በኋላ አልተገናኛችሁም?
ከዛ በኋላ ከዛ በኋላ ተመልሼም ሲሄድ በአጋጣሚ ክልል ቢሮ ላይ ነበር የገባሁትና አልተገናኘንም።
መማርህንም አላወቀም።
ዋናው ነገር እኔ ለፈተና እንድንቀመጥ ምልመላውን አለፍ። ምክንያቱም አገልግሎት ካለህ ተፈትነ ማለፍ ከቻልክ የትምህርት እድሉ ይፈቀዳል። So የትምህርት እድሉ ይፈቀድ ነበር እና ተፈተን እንደውም ጥሩ ውጤት አምጥተን ነው፣ የተወሰኑ ልጆች ጥሩ ጥሩ ውጤት አምጥተው የመግቢያውን ፈተና በራሱ በዛ ወቅት ያለፍነው። እኔ እንኳ የሆነ አጋጣሚ ጥሩ አልነበረም የነበረው ሁኔታ፣ ግን ሳላጠና ለአንድ ሳምንት ብቻ አንድ ጓደኛዬን፣ ምክንያቱም የዛውን ወቅት ወደዚህ መጥቼ ነበረ በሆነ በሀዘን ጉዳይ፣ ተመልሼ ሲሄድ ፈተናው ተቃርቧል። ተቃርቧል ሲባል ለአንድ ሳምንት ብቻ ነው ያነበብኩት። Refer አደረግኩኝ። ክልል ላይ የነበረ ሰው management ና ሕግ ነው more የተሻለ ሊኖር የሚችለው ሲል ሕግ ላይ ልግባ አልኩና የሕግ ዘርፍ ላይ እንትን አደረግኩ፣ apply አደረግኩኝ። ፈተናውን ተፈተን ፈተናውን አለፍን። ከዛ በኋላ የክልል አቅም ግንባታ ቢሮ የሚባል ነበር። በአቅም ግንባታ ሚኒስቴር ያው የክልሎችንም አቅም የመገንባት አላማን መሰረት ያደረገ ስለሆነ ሲቪል ሰርቪስ ዩኒቨርሲቲ፣ በዛ ዘመን ኮሌጅ ነው የሚባለው፣ ሲቪል ሰርቪስ ዩኒቨርሲቲ አሁን የተባለው፣ እና ኮሌጁ ዋና የተቋቋመበት መሰረታዊ ዓላማ የክልሎችን የሰው ኃይል ለማብቃት ስለነበረ ፈተናውን ተፈተን ፈተናውን አለፍኩ። ከዛ የመግባት እድል አገኘን። ወደዚህ 96 ላይ ለትምህርት መጣው ማለት ነው።
96 ወደ አዲስ አበባ መጣ። አዲስ አበባ ስትመጣ ደግሞ አዲስ አበባ ያኔ ትንተገተግ ነበር አይደለ? በፖለቲካ ለውጥ።
96 ያው የምርጫ ዋዜማ ማለት ነው።
ዋዜማ ነበረ።
የምርጫ ዋዜማ ነበረ።
ማለት አልገነፈለም፣ ግን እየተንተከተከ ነበረ።
አልገነፈለም። በጣም እንትን ነበረ። 97 ግን it was shocking፣ ትንሽ ከበድ ያለ ዘመን ነበረ። እኔ 96 የዲሞክራሲ ጭላንጭል ማለት ምርጫው የዲሞክራሲ ጭላንጭል የታየበት ሊባል የሚችል ነው። ምክንያቱም እኛም እናጠናና ማታ የፓርቲዎችን ክርክር በቴሌቪዥን እንከታተል ነበር። ተማሪው ሰብሰብ ብለን ነበር የምንከታተለው። ጥሩ ለተናገረው ይሄ ሰው ጥሩ ሀሳብ አቅርቧል፣ የተሻለ ያላቀረበውም ይሄም ብዙ አይደለም ብለን openly እንናገር ነበረ። እና 97 እረፍት ወጥተን ነበረ። የዛኔ እኛ term እረፍት ነበር መሰለኝ 97 ምርጫ በኋላ ማለት ነው።
Okay፣ መጥታችሁ ትምህርት ከጀመራችሁ ካደረጋችሁ በኋላ ማለት ነው። እሺ።
እና ከዛ በኋላ የሆነው ነገር ትንሽ ከባድ ነበር፣ ከባድ ነበረ። ግን ያው እንዳየኸው ማዕበሉ እያለፈ ሄደ።
መሰለህ አሁን ገባህ፣ እንግዲህ ያለፉ ታሪኮች ናቸው። እንግዲህ አሁን 97ን ስንመለከተው almost እንግዲህ ከ15 ዓመት በላይ ብሎታል። ያን 97 እንኳን የተወለደ ልጅ አሁን እንደው ህፃንነቱን ጨርሶ ወደ ታዳጊ ወጣትነት ወደሚባለው እድሜ ውስጥ እየመጣ ነው እና አጭር ጊዜ አይደለም። እና ያው ያየነው፣ የተመለከትነው፣ ያደረግናቸው ነገሮች ላይ ያው ታሪኮችን እንደ ታሪክ እናወራቸዋለን። የተሳሳትነውን ነገር፣ ይህን ነገር ማድረግ ያልነበረብኝን ነገር አድርጌያለሁ እንላለን። ሰዎች የተሳሳቱትን ነገር እከሊት ልክ ነበረች፣ እከሌ ልክ አልነበረም ልንል እንችላለን። ተምረንበት እንድናልፍም ጭምር ነው። የዚህ የእህል ውሃ ፕሮግራም ራሱ እንግዲህ በእህል ውሃ መንገድ የምትጓዝባቸው መንገዶች በሙሉ ነው የምናየው። ስለዚህ በእንደዛ አይነት ሁኔታ ላይ ከጋምቤላ መጣህ፣ የመንግስት የቀጠረ መምህር ነህ። ምንም እንኳን ለፖለቲካው ቅርብ አይደለህም፣ ግን ለፖለቲካው ቅርብ ከሆኑ ሰዎች ጋር የመገናኘት እድሎች አሉት። ከዛ በኋላ ሲቪል ሰርቪስ መጣ። ሲቪል ሰርቪስ ኮሌጅ ደግሞ informal በሆነ አይነት መልኩ እንግዲህ ያው የሆነ የፖለቲካ ጠረን ወይ ሽታ የሆነ ነገር ያለበት ሁኔታ ነው እንትን የሚባል የነበረው። እና አንዳንድ ጊዜ እዛ ግቢ ውስጥ ያለም እዛ ከጥበቃ ጀምሮ እስከ ፕሬዚዳንቱ ያሉ ሰዎች እንግዲህ በአንድ ወገን የመፈረጅ ነገሮች ነበሩ። ሲፈረጁ ደግሞ እነሱ ብቻም አይደሉም፣ ተማሪውም ጭምር ነበር። እና ያ ወቅት እንዴት ነበረ? በደንብ እናውራው።
ለዚህ አንድ ገላጭ ነገር ልንገርህ። ሲቪል ሰርቪስ እየተማርን ማታ ጊዜ ከጥናት በኋላ almost 11 ሰዓት ካፌ ተማሪ፣ ሰቃይ ተማሪ ካፌ ሲገባ፣ ካፌ የሚሰቅል ማለት ነው፣ ሲገባ መረብ ኳስ እንጫወታለን። እና ብዙ ጊዜ መረብ ኳስ ደግሞ ስትጫወት ያው ስድስት ስድስት ሰው ነውና የምትይዘው፣ ጥቂት ሰው ነው ገብቶ የሚጫወተው። ኳሱን ይዞ ያጫወተ ነው መርጦ የራሱን አሸናፊው ይቀጥላል። ተሸናፊው ሲወጣ ኳሱን ይዞ ያጫወተ ዳኛ የሆነው ነው የራሱን ወገን መርጦ ይዞ የሚገባው። እና አንድ ከደቡብ የመጣ ልጅ ነው እና more of ከጋምቤላ፣ ከአፋር፣ ቤንሻንጉልና ሶማሌ ክልል የምንመጣ ልጆች የፖለቲካ እንትኑ ብዙ አልነበረም። እኛ ላይ ብዙ ተጽዕኖ የለም። So ምንድነው ያለው?
እኛ መረብ ኳስ ላይ ስንጋፋ ይዛኔ ስማ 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 አለ። አሁን ስሙ መጥራት ስላልፈለግኩ ነው። እነዚህ እኮ እንዳንተ በቃለ ጉባኤ የመጡ እንዳይመስሉ ተፈትነው የመጡ ልጆች ናቸው ያለው ነገር ትዝ ይለኛል። እኛ ከኛ ጋር የገቡ በዛ ወቅት የነበረ የፖለቲካ አባል ከጋምቤላ ማለት ነው፣ የፖለቲካ አባል ሆኖ የገባ እኔ ትዝ የሚለኝ የለም። በተለይ ከኔ ጋር ወደ ህግ የገባ ነው በ merit ነው። ፈተናውን ተፈተን አለፍን፣ ገባን። በዛ ሂደት ውስጥ ግን እንዳልከውም ያው ለግቢው ተሰጥቶት የነበረው ስም ኢሜጁ ጥሩ አልነበረም። ከዛም ፓርላማ ላይ ራሱ ሲባል የነበረው የትምህርት ቤቱ ስያሜ ጥሩ አልነበረም። እና አንድ ለዚህ ጥሩ ምስክር የሚሆን አንድ መምህር ሲያስተምሩን ስለ ስም አትጨነቁ፣ በሂደት ስም ይመጣል አሉ። እዛው ግቢ ያሉ መምህር። ከአዲስ አበባ ዩኒቨርሲቲ የመጡ አንድ መምህር ደግሞ እያስተማሩን ሲቪል ሰርቪስ እንደሚባለው አይደለም፣ አንድ ፈተና ለሁለታችሁም እኩል ፈትኛችኋለሁ አሉ። እኩል administer ነው ያረኩት ነው ያሉት እሳቸው። እኩል ፈትኛቸው እነሱ ጋር ከፍተኛ የተባለው እናንተ ጋር ዝቅተኛ ነው እና ለምን እንደዚህ ሆነ ብዬ ስጠይቃቸው የተባለውን ነው የዛኔ እንደ ቀልድ የሚነገረው፣ ፍቅርና እንቅልፍ ጨርሶ ከመጡ ሰዎች ጋር እንዴት ታወዳድረናለህ ብለው መምህሩን ጠየቁ፣ ተናግረውታል ይባላል አዲስ አበባ ዩኒቨርሲቲ ተማሪዎች። እና የተሰጠው ስምና practically ስትገባ በተለይ ወደ መጨረሻው አካባቢ፣ እኔ መጀመሪያው አካባቢ ስለማላቅ ነው witness መሆን ማልችለው። ወደ መጨረሻው አካባቢ የነበሩት ተማሪዎች እውነት ለመናገር በጣም ውጤታማ ተማሪዎች ናቸው። ጥሩ ሰርተው ጥሩ ውጤት ይዘው የወጡ ልጆች እንዳሉ አውቃለሁ። ግን አንድ ጊዜ label ስለተደረገ፣ በዛ ስም ስለተጠራ የፖለቲካ ትምህርት ቤት አድርገው የሚያስቡ ብዙ ወገኖች አሉ። አሁንም ስራ ላይ ሆነን ስንሰማ ከሲቪል ሰርቪስ ካልሆነ እኮ ሌላ ጋር እንደዚህ አይመረቅም የሚባል ነገር ትሰማለህ። እና የሚሰጠው ስያሜና እዛ ገብተው የሚወጡ ልጆች ሲገቡ የሚያዩት የትምህርቱን ሁኔታ የሚረዱት ያዩት ሰዎች ብቻ ናቸው። So እኛ ገብተን ስላየሁት እኔ ብቻ ሳይሆን ደግሞ ሌላውንም ኮሌጅ አይተው የመጡ፣ ሌላውን ዩኒቨርሲቲ አይተው የመጡ ልጆች ሲነግሩን እንደሚባለው አይደለም። በትምህርት ደረጃ academic ጉዳይ ላይ ምንም የተሻለ perform የሚደረግበት ነው። ይሄ ማለት ግን ሁሉም ሰው ጥሩ perform አድርጎ ይመረቃል ማለት አይደለም። አንዳንድ ሰው ጥሩ perform ሳያደርግም የተመረቀው ሰው ወጥቶ ስራ ላይ እንደው ሳንካ ሲፈጥር ወይም አፈጻጸሙ ደካማ ሲሆን የተመረቀበትን ዩኒቨርሲቲ ወይም ኮሌጅ ስም እንዲያጠፋ ያደርጋል። ምናልባት እንደዚህ አይነት ነገር የገጠማቸው ሰዎች ካሉ አላቅም። እኔ በተረዳሁትና እኔ ባወቅኩት መጠን ግን ከእኛ ጋር የገቡት ከአማራ ክልልም ከኦሮሚያም ከትግራይም የነበሩ ልጆች፣ ከደቡብም የነበሩ ልጆች ጥሩ perform ያደርጉ የነበሩ ነበሩ። ያው እነዚህ አራቱ የዛኔ አራቱ ክልሎች አለ የሚባሉ አራቱ ፓርቲዎች ላይ ግን የፖለቲካ ተጽዕኖ የለም ማለት አይቻልም። እኛ አፋችንን ሞልተን እንናገር ነበር በዛ ወቅትም ማለት ነው። ነጻነቱ ስለነበረን ይህን ተናገርክ ብሎ የሚገመግመን ወገንም አልነበረም። የመጣንበት መንገድ በዛ ስላልነበረ ማለት ነው።
አዎ፣ ሌላው እንግዲህ ምንድን ነው ንጉሴ፣ አንድ የመፈረጅ ነገር በወቅቱ እንግዲህ ያው የነበሩ ዩኒቨርሲቲዎች ነበሩ። አንዳንድ ጊዜ የሆነ ከመንግስት ጋር በተለይ በወቅቱ እንግዲህ በጣም የፖለቲካ ትኩሳቶቹ ነበሩና አብዛኛው ዩኒቨርሲቲዎች፣ አብዛኛው ኮሌጆች አንድ ቋት ውስጥ አንድ አይነት አመለካከት የያዙበት ሁኔታ ነበር። በአብዛኛው ነው የምልህ። በዛን ሰዓት ግን ሲቪል ሰርቪስ ኮሌጅ exception አልነበረ፣ እዛ ነገር ውስጥ አልገባም። እና አንደኛ እንዲፈረጅ ከሚያደርጉት ነገሮች ይሄኛው ነገር ነው ወይ ደግሞ እንደዚህ በመቃወም እንደዚህ በማድረግ ውስጥ ምን የምትመለከተው ነገር የለም። እንደውም ይህን ተቃውሞውን የሚያደርገው እንትን የሚለው ከዛ አካባቢ እንደመጣ ሆኖ የመታየት ነገር አለ። ከዛ ውጭ ግን academic ላይ ስትመለከት እኔ የምልህ በጣም እጅግ በጣም academician የሆኑ ከዛ ኮሌጅ ውስጥ የወጡ ትላልቅ ቦታ ላይ የደረሱ ሰዎችን የማወቅ እንትን ብያለሁኝ። እንደዛ ስያሜ ውስጥ ስለነበሩ እንደውም እነዛን ሰዎችን የዛ ውጤት መሆናቸውን ስመለከትም የተደመምኩባቸው ሰዎችም አሉ። ይሄ ነው። ይህ እንዳለን ሆኖ እንግዲህ ያው 96 97 እዛ አካባቢ ላይ ነበርክና ማዕበሉ እንዴት ነው እዛ ግቢያችሁ ውስጥ? እንደ ሌላ ዩኒቨርሲቲዎች ውስጥ አልነበረም። ውስጥ ለውስጥስ የምታወሯቸው የምትደግፏቸው ይሄ እንደዚህ ነው ይሄ እንደዛ ነው የምትሏቸው ነገሮች ነበሩ ወይ? ከዛ ወዲህ ደግሞ እንግዲህ የነበሩ በከተማ ውስጥ የነበሩ የሀይል እርምጃዎችን ገደቡን ያለፉ ነበሩና እነዛ እንደ ተማሪነታችሁ፣ ምክንያቱም በተመሳሳይ እድሜ ውስጥ ያላችሁ ናቸው። ምናልባት የተወሰኑ ልጆች እንግዲህ ከእናንተ በእድሜ ከፍ ያሉ ተማሪዎች ሊኖሩ ይችላሉ፣ ሌላ ዩኒቨርሲቲ ውስጥ ከነበሩበት አኳያ ግን ሁላችሁም እንግዲህ በዚህ ጊዜው የነበሩ ተማሪዎች ነበራችሁ እና ምን አይነት environment ነበረው እናንተ ጋር?
ያንን እያያችሁ ስትመለከቱ አሁን እንግዲህ የተማሪዎች ሁኔታ ነግረናል። ግን በዛ ሰዓት በነበረ ሁኔታ ላይ የተማሪው ወሬ፣ የተማሪው ውግንና፣ አንዳንድ ጊዜ የሚቀርቧቸው መምህራኖች ሊኖሩ ይችላሉ። ከእነሱም ጋር የምታወሯቸው ነገሮች ይኖሩናል። እና ማለት አሁን እንትኑን ገባ ንጉሴ እንደ አንድ እዛ ግቢ ውስጥ ተምሮ እንደወጣ ተማሪ የትምህርቱን academician እንዴት እንደሆነ የራሱ witness ነቱን ተናገረን። Okay፣ ተቀብለነዋል። እኛም እንግዲህ በተወሰነ ደረጃ ያን ነገር እናውቃለን። ከዛ ውጭ ግን በነበረው በፖለቲካ ትኩሳትስ እዛ ግቢ ውስጥ ምንድን ነው የነበረው?
የነበረው ሁኔታ ያው even ኮሌጁን እንዘጋዋለን ከመንግስት መንግስትና ተፎካካሪ ፓርቲዎች ጋር የነበረው ነገር አንዱ የሚነሳ issue እንደውም ያ ትምህርት ቤት ይነሳ ነበረ። እንደውም ሆስፒታል እናደርገዋለን ሁሉ ተብሎ ነበረ። ያንን የሚባል ነገር ሰምቻለሁ። እና ከተቃዋሚ ወገን።
ከተቃዋሚ ወገን ማለት
ሁለተኛ ከዛም ባሻገር ሊጠቃ ሁሉ ይችላል ዩኒቨርሲቲው የሚል ስጋትም ነበር። ምክንያቱም የመንግስት ሰዎች ናቸው እንደተባለ ይሄ እኮ undeniable fact የምንለው ነገር አለ። አንድ ማንክደው እውነት አለ። ከዛ የወጡ ሰዎች የክልል ርዕሰ መስተዳድር የሚሆኑ፣ የክልል ቢሮ ኃላፊ የሚሆኑ፣ ካቢኔ የሚሆኑ ብዙዎች ናቸው። ሆነውም የነበሩና ወደ ትምህርትም የመጡ ነበሩ። ይሄ ማትክደው እውነታ ነው። ያ ነገር በሁለት መልኩ የምትፈራው ነበር። አንደኛ ራሱ ተማሪውም ግቢውም ሊጠቃ የሚችልበት ሁኔታ ነበረ። ምክንያቱም ሌላው ወገን እንደ hostile አድርጎ ስለሚያይ፣ ጥላቻ ስለሚያየው። ሁለተኛ ነገር ደግሞ መንግስት የተጠቃ ብሎ ይሄኛውስ ስጋቱ ሳይገባም ወይ፣ ሊያጠቃስ አይችልም ወይ የሚል ነገርም ልታነሳ ትችላለህ። ሁለቱም dimension ኖች ነበሩ፣ ሁለቱም ገጽታዎች ነበሩ። ስጋት ነበረ። ምንም ማይካድ ነው። እኔ ለመጀመሪያ ጊዜ ነው እንደዚህ ወታደር በመሀል ከተማ ላይ ቀይ ቦኔት አድርጎ ረጅሙን መሳሪያ ይዞ ሲሄድ ያየሁት እኔ ለመጀመሪያ ጊዜ ነው። ከዛ በፊት እንደዚህ አይነት እንትኑ አልነበረኝም እና ድባቡ ጥሩ አልነበረም፣ አስፈሪ ነበረ። እሱን ስታየው ትፈራለህ። ያ ትምህርት ቤት ከ academic ባሻገር ባለው political contribution ያላቸው ሰዎች ገብተው ይማራሉ። ምንም ይሄ የምትክደው ነገር አይደለም። ግን እንደነገርኩ academic ኡንም ጭምር ነው ሌላው ሰው discredit የሚያደርገው፣ ዋጋ የሚያሳጣው። መግቢያ መስፈርቱ ለሌሎችም ክፍት መሆን አለበት፣ ሁላችንም ጋባዥ መሆን አለበት የሚለው ነገር legitimate፣ ተገቢነት ያለው ጥያቄ ነው። ነገር ግን ትምህርት ቤቱን አጠቃላይ ብቃት የለውም የሚለው ነገር ግን አይመዝንም። ምክንያቱም ሳይንስ ነው። የትኛውንም ትምህርት የራሱ የሆነ philosophy አለው፣ የራሱ የሆነ የትምህርት ሂደት አለውና ያንን ያሟላ አይደለም የሚለው ጉዳይ እኔ ወደ መጨረሻው የመጨረሻው አሁን 99 የመጨረሻው batch ነው የህግ department። ከዛ በኋላ አልቀጠለም፣ ተዘግቷል። አንድ መምህሬን advise ያደረጉኝ መምህር እንትን ስላቸው ተማሪዎች በመጣችሁበት ወቅት saturate አደረገ አሉ። ምን ማለት ነው? መማር ማስተማር እየተቻለ ተማሪ በጣም ተማሪ የሚሸት እየመጣ እያለ saturate ማድረጉ ተገቢ አይደለም። ይሄ ማለት ተማሪ የሚሸት in the sense ማለት ምንድን ነው? Academic እንትኑ ላይ ገብቶ በደንብ ተወዳድሮ ማለፍ የሚችል፣ ለመንግስትም የተሻለ ስራ ሊሰራ የሚችል ወገን የነበረበት መጨረሻ ምዕራፍ ነበረ። ግን የነበረው ምዕራፉ ግን ለሁሉም ሰዎች ክፍት አለመሆኑ፣ ፖለቲካ መሰረት ያደረገ ምልመላ መኖሩ፣ እሱ ትምህርት ቤቱን አጠቃላይ ትምህርት ቤቱም የትምህርት ስርዓቱም ወደ አንድ ቋት ነው የተመደቡት ማለት የተሰየሙትና የካድሬ የሚል እንትን አምጥቷልና እሱ ነገሩ ትንሽ የምትቀበለው ሆኖ የምትቀበልበት ደረጃ ግን የትምህርት አሰጣጡ ላይ አይደለም። መምህርም ቢሆን ሁሉም መምህር በአንድ ቋት ውስጥ ሊካተት ወይም በአንድ ቅርጫት ውስጥ ልናስገባ የምንችል አይደለም። አንዳንድ መምህራን የነበረው መንግስት በጣም የሚደግፉ፣ አትንኩብኝ የሚሉ ሁሉ ሊኖሩ ይችላሉ። አንዳንድ መምህራን ደግሞ just ሳይንስን መሰረት ያደረጉ መምህራን ነበሩ። ወጥ አይደለም የመምህራን እንትን የነበረውና መንግስትን መተቸት ባለበት point ላይ ግጥም አድርጎ እንደ የትኛውም የትምህርት ተቋም የሚተች መምህር ነበረ። ወጥነት ያለው ነገር አይደለም። እኔ አንዴ ማስታውሰው Constitutional law one የሚባል እየተማርን መምህሩን ይሄ ነገር ይህ ህገ መንግስታዊ ነው የሚል ጥያቄ ውስጥ አስተያየቴን ስሰጥ ክፍል ውስጥ እጁን አነሳ፣ እኔ አላልኩም፣ እኔ በዚህ ውስጥ የለሁም የሚል ምላሽ የሰጠ ሰው አስታውሳለሁ። ከዚህ በተቃራኒ ግን መንግስት ህጸጽ ካለበት ይሄ ህጸጽ ነው ብሎ መናገር የሚችል ብቃት ያላቸው መምህራን እንደነበሩ አውቃለሁ። አንድ instance፣ አንድ አጋጣሚ ምንድን ነው፣ የአቅም ግንባታ ሚኒስቴር የከፍተኛ ትምህርት ተቋም መምህራንን ጠርቶ መምህሩ class ሲሄድ ተማሪዎች የሉም። ለምንድን ነው የቀረነው? እኛ notice board ላይ ዛሬ class የለም፣ መምህራን እንደዚህ ይሄዳሉ። በእኔ class ማን ምን አገባው ያሉ መምህር አሉ። So የመጀመሪያው class ተማሪዎች አልተማሩም። እኛ ሁለተኛ class ተማሪዎች ግን ገብተን ተምረናል። ይሄ ማለት በዛ ሰዓትና በዛች የክፍለ ጊዜ የሚያዘው ያ መምህር ነው። ስለዚህ ለመንግስት ፖለቲካ ሸብረክ የማይሉ መምህራንም የነበሩበት ግቢ ነው። በዛ ተቃራኒም ደግሞ የሚቀበሉ ያሉበት ግቢ ነውና ይሄ እንትን ደግሞ የትኛውም ተቋም ላይ ሊኖር ይችላል።
ትክክል። እንግዲህ ያው እንደነገርከኝ በጣም በጣም matured የሆኑ መምህራኖች ነበሯችሁ። Academician ኑ ምንም እንኳን እንግዲህ የመግቢያ መስፈርቱ የተለያየ አይነት መልኩ ሌላ ዩኒቨርሲቲ ውስጥ ያልተለመደ አይነት በመሆኑ ለብዙ ሰዎች አንዳንድ ጊዜ ደግሞ ከመንግስት በተቃራኒ ለቆሙ ለፖለቲካ ድርጅቶች የማይዋጥ ቢሆንም ግን pure የሆነ ሳይንሱን ብቻ የሚያስተምሩ፣ ከዛ ውጪ ምንም የማይደራደሩ መምህራን እንደነበሩ አንተም ደግሞ እዛ ግቢ ውስጥ እንግዲህ የገጠመህን ነገር እያወራህን ነበረ። ጥሩ፣ በእንደዛ ሁኔታ ያ ነገር ቀጠለ። እስቲ ከመመረቅ በፊት እንግዲህ እነዚህ ሁኔታዎች እንዴት እንትን አደረጉና የመርገቡ ሁኔታ መጣ?
ያው 97 ምርጫው ተስፋም ስጋትም ይዞ የመጣ ዘመን ነበረ። የዲሞክራሲ ጉዳዩን ያው መልሶ ያጨለመው ሆኖ ለእኛ ለዛ ግቢ ተማሪ ደግሞ ትልቅ ስጋት ነበረ። ምክንያቱም አንዳንዶቹ ሶስተኛ፣ አራተኛ፣ አምስተኛ ዓመት ላይ የነበሩ ተማሪዎች ያ የፖለቲካ ማዕበል ሌላ dimension ይዞ ቢመጣ ጉዳት ሊያደርስባቸው የሚችል የነበረ መሆኑ አይካድም። ምክንያቱም ምናልባትም ፖለቲካ ፓርቲዎች ማለት በተቃዋሚ ጎራ ያሉት የዛኔ እንደዛ ቢሉም በእርግጥም ስልጣንስ ይዘው ቢሆን ኑሮ አራተኛ ዓመት ላይ የደረሰን ተማሪ፣ አምስተኛ ዓመት ላይ፣ ሶስተኛ ዓመት ላይ ያለን ተማሪስ ምን ያደርጉት ነበር የሚለውን መላምትም ቢሆንም ግን የተማረ ሰው እስከሆነ ድረስ አንድን ሰው ባጠፋው እንጂ ባላጠፋው ይቀጣል ብዬ አላስብም። So ምን ያደርጉ ነበር የሚለው ነገር ግምታዊ እንትን ሀሳብ ከመስጠት የዘለለ ሌላ ነገር ውስጥ ልንገባ አንችልም። ግን ተማሪዎችን የፖለቲካ ተጽዕኖ ፈጥረው ሌላ እንትን ያልፈጠሩትን ላይ አሉታዊ የሆነ ነገር ይደረግባቸዋል የሚል ግምት አይኖረኝም። እንደዛ ሆኖ ግን አለፈ።
አዎ፣ ግን በዛ በሰዓቱ ላይ ምንድነው እንግዲህ ያው ፖለቲካ እንግዲህ ምናልባት እኛ okay ትክክለኛ በሆነ ያው የሚሰጡ exam ኦችም ተፈትነን ያለፍነው አልከው፣ ከሌላ አካባቢዎች ላይ ግን በእንደዛ ሁኔታ ደግሞ ያልመጡ ተማሪዎች ነበሩ። ምንም ጥያቄ የለውም። ሰዋዊ የሆነ ስጋት ነበራቸው። ሰዋዊ የሆነ እሺ፣ አለፉ ነገሮቹ። ከዛስ?
ከዛ ትምህርት ቀጠለ። እኛ ትምህርት ቀጠል፣ የመማር ማስተማሩ ሂደቱ ቀጠለ። እንዳያችሁት ነው። ግን ያው የፖለቲካው discourse ይሄ የሚወራው ነገር እኛ ግቢም ይወራል፣ ውጭም ይወራል። ብዙ ስጋት ነበረ። አገር እየሰከነ ሲሄድ ያው ያስከተለውን ነገር ማንም ሰው የሚያስታውሰው ነው። ግን ትምህርት ቀጠለ። ትምህርታችንን መማሩን ቀጠል። ወደ መጨረሻው ያው በመማሩ ሂደት እኛ ወደ መመረቁ መጣን። 99 ነገሮች ሁሉ አቅጣጫቸውን ቀይረው ሁሉም ነገር ከስሞ ትምህርቱ ቀጠለ፣ ማስተማሩ ቀጠለ። ግን የትምህርት ቤቱ ራሱ የፖሊሲ ለውጥ አደረገ ማለት ትችላለህ። ምክንያቱም ለምሳሌ አሁን የሕግን ትምህርት ከዛ በኋላ በመደበኛ ተቀብሎ አላስተማረም። ሁለተኛ ዲግሪና ከዛ በላይ ይቀበላል እንጂ በመጀመሪያ ዲግሪ አልተቀበለም። እኛ የመጨረሻ ተመራቂዎች ነበር።
በዛ ለምን ሆነ ግን ያምል የትልቅ የሆነ የፖለቲካ ውሳኔ ይመስለኛል።
አንዳንድ ጊዜ ይሄ የፖለቲካ ውሳኔ መሆኑ ግልጽ ነው። ግን ምንም መሰረት አደረጉ የሚለውን ነገር እኔም እንደ እንደ መላምት ካልነገርኩ በስተቀር exact decision ኑ በዚህ ምክንያት ዘጋ ነው የሚል ነገር አልሰማሁም። እና ግን ከነበረው ሁኔታ አንጻር ስታየው በሚፈለገው፣ ምክንያቱም በዛ ዘመን ብቸኛ የህግ ትምህርት ቤት ሲያስተምር የነበረው አዲስ አበባ ዩኒቨርሲቲ ነበር። አዲስ አበባ ዩኒቨርሲቲ የሚመረቁ የህግ ምሩቃን ደግሞ ቁጥራቸው በጣም ከሀገሪቱ የቆዳ ስፋት፣ የስራው መስክ ከሚፈልገው የሰው ኃይል አንጻር እጅግ በጣም አነስተኛ ነበር። ነገር ግን ሲቪል ሰርቪስ ዩኒቨርሲቲ ማስመረቅ ከጀመረ በኋላ የዛን እንትን አንጻራዊ በሆነ ሁኔታ ችግሩን የቀረፈ ይመስለኛል። ግን ስራ ላይ እንዴት ነበር የሚለውን ነገር የራሱን assessment ይጠይቃል። Basically ግን ችግሩን ቀርፏል የሚለው አንጻራዊ በሆነ ሁኔታ ችግሩን የቀረፈ ይመስለኛል። ያንን መሰረት አድርጎ እንትኑ ታጠፈ ሊባል ይችላል። ወይም ደግሞ ሌሎች ዩኒቨርሲቲዎችም ይሄንን ትምህርት ማስተማር ስለጀመሩ ከዚህ በኋላ የክልሎች የሰው ኃይል እጥረት በዚህ ረገድ አይኖርም፣ ሌሎች ዩኒቨርሲቲዎችም የሰው ኃይል ማብቃት ይችላሉ በዚህ ደረጃ የሚል ውሳኔ ሊሆን ይችላል። ብቻ የመንግስት ውሳኔ ሆኖ ከዛ በኋላ ቆሟል። ግን በጣም የግል ምልከታዬን ነው የምነግርህ፣ የማንንም እንትን አይደለም። ግቢው በተለይ የ law ን የህግ ክፍልን ብነግርህ የተሟላ material አለው፣ የዳበረ ነው። ከሌሎች ዩኒቨርሲቲዎች መመረቂያ ጽሁፍ ለመስራት ሲመጡ ልጆችን እናገኝ ነበርና በጣም ነው የሚገርማቸው። በጣም የተሟላ library ነበር። Library በጣም መጽሐፍት በጣም በተሟላ ደረጃ በምትለው ደረጃ የነበረው ነውና ምናልባት በሌላ dimension ቢታይ ኑሮ የተሻለ ይሆን ነበር የሚል ምልከታ አለኝ።